አውጣ ካለ ያለው ሰው ያውጣ።
እርሶ በራሶ ስለማይተማመኑ ላውጣለሁ። አከብሮት ነበረ፣ ግን ራሶትን መስለው ስለማይመጡ አዝናለሁ በጣም አዝናለሁ በጣም።
ያውጣ፣ አውጣው፣ አውጣው።
እሺ፣ ይህ ማጭበርበር ትክክል አይደለም ማለት
መርጌታ ምን ያህል እያማረሩን እንደሆነ ግን አስተውለዋል።
ማርያም ማለት ማር ማለት ነው። እንደ ማር የጣፈጠች ነው እንጂ መራራ ማለት አይደለም። ይሄ ስህተት ነው መሪዬ። እውነት ካሎት ያሳዩናል።
እሺ፣ ተራው የኔ ስለሆነ በእኔ ሰዓት ደግሞ እሳቸውን ማጋለጥ ነው ማሰረው። ስለ እንትን አላደርግም። ስለ መጀመሪያ ያዘጋጀው ስለ ሮሜ 8:34 እና ሮሜ 7:26 8:26
አዳም ግን ማስረጃ ብናይ አይሻልም? ቀድመ
ስለ እሳቸው ላይ ስለ እሳቸው ስላሳየ ነው። ይቅርታ ማንኜ በእኔ ተራ ነው። በእኔ ተራ ደግሞ በሰዓቴ እስከፈለግኩ ድረስ
ያንተ ተራ እኮ አይደለም።
ቀጥሎ አንተ ነህ አማን።
ምን አሉ?
ያንተ አዳም ያንተ ተራ እኮ አይደለም።
ቀጥሎ አማን ነው።
አማን ነው ቀጥሎ። ይቅርታ እሺ፣ ላቆየው በቃ እሺ።
አይ አዳም አዳም ከጨርስና ቀጥሎ አማን ነው።
ያንተ
እሺ።
ቀጥሎ አንተ ነው ተራው። ቀጥሎ አማን ነው።
እኔ ሳልጨርስ
መርጌታ mute አድርጎ mute አድርጎ መርጌታ።
አልጨረሱም እንዴ? የጨረሱ መሰለን፣ ረዘመብን። ለዛ ነው።
ቀጥል አድርገው። አንድ mute አድርጎ።
አልረዘመም። እኔ የሊቃውንቱን ትርጉም ሊቃውንት ማርያም የሚለውን እንዴት ተረጎሙት በሚል እኔ ታምረ ማርያም ላይ ያለው ስለ ማርያም የተሰጠ ትርጉም አልቀበለውም፣ ሊቃውንት የሰጡት ትርጉም ነው የምቀበለው ብዬ እሱን አመጣሁላችሁ። በዚህ ምክንያት ማርያም ማለት መርህ ለመንግስተ ሰማያት፣ ማርያም ማለት ወደ መንግስተ ሰማያት መርታ የምታስገባ ነው የሚለው ትርጉም 100% አልቀበለውም። ወደ መንግስተ ሰማያት ወደ እግዚአብሔር መንገድ ፍኖት ለሀበ አቡሁ ወደ አባቱ መንገድ ወሀበ ወላዲሁ የተባለለት ክርስቶስ እንጂ በሚል በቃ እሺ፣ ሰላም ሁኑልኝ።
መርጌታ በቃ አሁን ሊቀጥል ነው። አዳም አዳምጡ አዳምጡ።
ልታወሩኝ አልፈለጋችሁም። እኔ ማርያም ማለት
አዳምጡ።
አንዴ መሪጌታ አንዴ መሪጌታ አንዴ ይቅርታ
በቃ እሺ።
ጸዲ ለምንድን ነው መሀል ላይ የሚገቡት?
ጥሩ እንድንወያይ
ቆይ ኧረ ተው ማለት ኤፍዬ ምን መሰለክ የምንጠይቃቸውን ትተው ሌላ እኮ ነው የሚያወሩት።
ምንም እነዚህ ሰዎች
ስለ ድንግል ማርያም ዝርዝር ውስጥ ገቡ።
ማርያም
አይደል? አንቺ ስለሆነ ቤቱ የምትመሪው ለምንድን ነው ስምንት ሰው የሚያወራው?
ጸዲ
ዛብሎን ለምንድን ነው አሁን ጣልቃ የገባው መጨረሻ ላይ?
ጸዲ ማርያም ማለት ወደ መንግስተ ሰማያት መርታ የምታስገባ ነው የሚለውን አትቀበይም?
አቤት መሪዬ። እኮ አንድ ጊዜ አልቀበልም በዚህ በዚህ ምክንያት ወጣሁ ማለት እኮ ይችላሉ።
ቆይ አትቀበይም?
እሱ እኮ አሁን deep ገብተው ማርያም ማለት መራራ ማለት ነው፣ እሱን የተመቸኝ እሱን ተቀበልኩ እያሉ እኛን የሚያስበሳጨንን ነገር እየተናገሩ ነው።
አያበሳጭም እኮ ጸዲ፣ ከእውቀት ጋር ነው እኮ ይሄ እኮ እውቀት ነው እኮ።
የምን እውቀት እንዴ? መራራ ማለት ነው ይላሉ። የጌታ እናት መራራ የሚል ስም ትይዛለች። ተቡ ተቡ መሪ ጌታ አሁን
ማርያም የሚለው ትርጉም ማርያም የሚለው ቃል ትርጉም እንዴ ትናንት የተሰጠ እኮ አይደለም። አስቀድሞ ለሙሴ የሙሴ እህት ማርያም መርህ ለመንግስተ ሰማያት ወደ መንግስተ ሰማያት መርታ የምታስገባ ናት የሙሴ እህት ጸድዬ።
No፣ እኛ የጌታ እናትን ነው ያልነው። ደግሞ እርሶ በታምረ ማርያም ምክንያት ቤተክርስቲያንን ይለቃሉ እንዴ?
አይደለም። ቆዩኝ ቆዩኝ ጸድዬ። ማርያም የሚለው አንድ ሰው ደስታ የሚባል ትርጉም ካለ ለአንዱ ሌላ ትርጉም፣ ለሌላው ደግሞ ሌላ ትርጉም አይሆንም። አንድ ነው ትርጉም። ደስታ ማለት ፍስሐ፣ ሐሴት እንደዚህ ብለን ተረጉመው እንችላለን። ለሌላኛው ሲሆን ግን ሌላ ሊሆን አይችልም።
መርጌታ የአምላክ እናት
ልክ እንደዚሁ ነው። በቃ ልትሰሙኝ አልወደዳችሁም። በሉ ቀጥሉ። እሺ ሌሎቻችሁ።
አዎ፣ ቀጥል።
ይቅርታ በጣም አንዴ በጣም ይቅርታ አንዴ ዛብሎንዬ አንዴ ይቅርታ ሁላችሁም አንዴ ባይወጡ ጥሩ ነበረ። ምናልባት ያው
አየሻቸዋል ጸድዬ፣ እንዲህ ነው የሚያደርጉት።
ተሳድቦ ተሳድቦ ሄዶ እሳቸው ቤት አሪፍ ሆናቸው።
እሰማለሁ እካ እሰማለሁ። ምናልባት ይቅርታ የመጀመሪያው ሲጀመር ቢቀጥሉ የሚችሉ ነበረ። ግን ለምሳሌ ኪዳነ ወልድ ክፍሌ እመቤታችን ማርያምን ሳይሆን ማርያም የሚለውን ሲፈቱ ወደ ምንጩ የሄዱና ከዕብራይስጡ ጋር አድርገው እንደዛ የሚፈቱበት ቦታ አለ። ያንን ይዘው ግን እንደ ማስረጃ አድርገው ከሃይማኖት ማስወጫ ወይም ደግሞ የሃይማኖት መቀየሪያ ይሆናሉ። ይሄ በጣም በጣም በቃ ማነስ ነው። ምክንያቱም እኒህ በጣም ከባድ ነው። ምክንያቱም አንድ ሰው ማርያም ማለት ወደ መንግስተ ሰማያት የምትመራ ነች የሚለውን አልቀበልም ብሎ እንዴት ጥምቀት ለድነት አይሆንም ይላል?
እንዲህ ሚስጥረ ቁርባን የክርስቶስ ቅዱስ ስጋውና ክቡር ደሙ አይደለም ብሎ ያምናል? እንዴት ኢየሱስ ክርስቶስን እንደ ፍጡራን ሎቱ ስብሐት ክብር ምስጋና ይግባውና አሁንም ዛሬም አማላጅ ነው ብሎ ይጠራል? ይሄ ሁላ ስህተት በአንድ ቃል ከሆነ ደግሞ ሲጀመር ኪዳነ ወልድ ክፍሌ መጽሐፍ ቅዱስ ላይ ያለ ነው ወይ? መጽሐፍ ቅዱስ ብቻ እቀበላለሁ ይላሉ እና ይሄ ማስረጃ ይሆናቸዋል ወይ? ከባድ ጥያቄ ነው ለራሳቸው የሚሆነው። ምክንያቱም እንደው በተራ ነገር በቃ ለመተቸት
በተዋህዶዬ አንድ ነገር ልጠይቅ። ቆይ ይኸውልህ፣ ማርያም ማለት የዕብራይስጥ ቃል ነው አይደለ?
እሺ።
ዕብራይስጡን ነው ኪዳነ ወርቅ የተረጎሙት።
ምንድን ነው የሚያስቀምጡት? ከዚህ በፊት አንድ ጊዜ ስንወያይ ነበረ። ማርያም የሚለውን የእመቤታችንን ስም አይደለም ምንጩ። ለምሳሌ መሪባ፣ የመሪባ ውሃ ሲባል አለ አይደለ? ማለት ቃሉ እንደዚህ አሁን ለምሳሌ ይሁዳ ሊባሉ ይችላሉ እኒህ አባት፣ ወይም ደግሞ የአባት የሚለው በእድሜ ከፍ ስላሉ ነው። ማለት ይሁዳ ሊባሉ ይችላሉ። ይሁዳ ማለት ታማኝ ማለት ነው እንደምናውቀው። ለምሳሌ አርዮስ፣ አሁን አንቱ አርዮስ የሚባል ዛሬ አለ፣ ግብር አለ። አንዳንዴ ማርያም ማለት ለምሳሌ የሙሴ እህት ማርያም መንግስተ ሰማያት የምትመራ ናት ወይ? ወይም ደግሞ እንደዚህ ተብላ ትፈታለች ወይ? በምድር በሰማይ ጣፋጭ ናት ወይ? እንደዚህ የሚባለው አንዳንዴ ግብር የሚገልጸው አለ። ለምሳሌ ኢየሱስ ክርስቶስ መድኃኒታችን ለስም አጠራሩ ክብር ምስጋና ይግባውና መድኃኒት ይባላል ሁላችንም እንደምናውቀው።
በተዋህዶዬ አንዴ በተዋህዶዬ ይኸውልህ በተዋህዶ ትቀጥላለህ፣ ቆይ ትቀጥላለህ። አካሄዱ ነው አንዴ አካሄዱ ነው። አንተ እሳቸውን አላወካቸውም። ሰውየው ምን አደረጉ? እነ ይፌ ያው ቁጭ ብለዋል እዚህ ጋር አስተያየት ሰጥተው አብረው ለመወያየት የእኛንም እየሰሙ አማንም አለ። እኚህ ዱርዬ መሪጌታ ግን ገብተው አውርተው አውርተው ልክ ሲጨርሱ እንደጨረሱ ደግሞ ወርደው ወጡ።
ኧረ ስነ ስርዓት ኧረ እባክህ ዛብሎን ስነ ስርዓት አድርግ እባክህ።
No ኤፊት ኤፊት እያየህ አይደል?
አንተ ሰው በእድሜ እንኳን አታከብርም እንዴ?
ጨበርዶ ሄዱ።
እንዴ አትሳደባ።
አረ መስማት አለባቸው።
ኤፍዬ ኤፍዬ ለምን ለሳቸው ታደላለክ?
እናንተ እኮ ይኸውልህ
እኔ አድልቼ አይደለም።
ለምን ታደላለህ?
ለምን ይሳደባሉ እንዴ?
እውነት መልስ ሳይጠብቁ ለምን ሄዱ?
አትስማማም?
ሰው ለምን ይሳደባል?
ይሄ እኮ ተገቢ አይደለም።
አትስማማም? በዚህ ኤፊ
ኤፍዬ እናንተን respect እናደርጋለን።
ሀሳብ ይሞግታ እንዴ? ሀሳብ ለምን አይሞግትም? ከቻለ
ይኸው ጸዲ አክብራችሁ እናንተ ነው ኤፊ አክብረህ አንተን
ለእሳቸው ባታግዝ ማርያምን፣ አንተና እሳቸው ትለያለህ። አንተ በ respect እያወራክ ነው፣ እሳቸው ግን አጥፍተዋል።
ታዲያ ይኸው ቁጭ ብለህ እያዳመጥክ አይደል?
ሳይጨርሱ ለምን ሄዱ?
አንተ አዳምጠህ አዳምጠህ ቁጭ ብለህ እኛ የማይ ተሳደብኩኝ።
እኮ ለምን ይሳደባሉ? አሁን ሀሳቡን ይሞግት፣ ሀሳቡን ሞግት አንተ።
እሺ አልተሳደብኩም። የፊት ተሳደብኩ አንተ በጣም ቆይ አማን
ዛብሎን በጣም እኔም አንድ
ይኸው እሺ ልግባ እያሉ ነው። ራሳቸው ይግቡ፣ ቆይ ይግቡ እና ያው ስድድብ ባይኖር አሪፍ ነው።
ቆይ አማን፣ ቆይ አማን ይሄ ነውር ነው።
በዛብሎንዬ ያው ራሳችንን control ማድረግ ነው።
ስድብ የለም ጸድዬ፣ ስድብ የለም።
ዛብሎን ማስረጃ ጠይቅ እንትን እንዳትሉ።
ስድብ ሳይሆን ለምን ይወርዳሉ? ደስ ያላቸውን ተርጉመው
አዎ መሪ ጌታዬ አይውረዱ ሀሳብ ሳይጨረስ። በቀደም ብዙ አስወቀሱኝ እኮ ወንድሞች መጥተው ወቀሱኝ፣ አልወያይም ብለው ትተው ሲወርዱ እና እኛ እናስጨርሶታለን። የእኛንም ሀሳብ ሰምተው ቢወርዱ አሪፍ ነው። መሪ ጌታ
አሁን እንደዚህ
ጸድዬ እሺ ጥሩ ነው፣ ግን ስድብ ለመጠጣት አይደለም የመጣሁት።
እሺ፣ ማንም አይሰድቦትም።
ማንም እንዲሰድበኝ አልፈልግም፣ እንዲሰድበኝ አልፈቅድለትም።
እሺ
ምክንያቱስ በትምህርትም ይሁን በምንም ነገር ይሞግቱ።
እሺ
አሁን አንድ ማነው ይሄ ተዋህዶ የሚባለው ከታች ያለ ሰው የማርያምን ትርጉም እንዲህ ብዬ ስናገር ጥምቀትን እንትን ሳይሉ ስጋ ወደሙን እንትን ሳይሉ ምን እያለ ደረደረ። ስለ ስጋ ወደሙ አወራሁ፣ ስለ ጥምቀት አወራሁ።
መርጌታ እንተወውና
አያችሁ፣ ቆላና ደጋ
ይቅርታ ያምናል።
እንለፈውና ክስተቶችን
ይቅርታ
እንዳያወሩ።
አይ አይ አትግቡባቸው።
መርጌታ
ኧረ ተው
ብፁዕ አምላክ
አዎ፣ አይ ጸድዬ ክስተቶቹን እንተዋቸው፣ ክስተቶቹን እንተዋቸውና
በማርያም ኧረ በመድኃኒዓለም እኔ ለሁሉም ተራ እሰጣለሁ። እንዴት control ማድረግ እናንተን ያቅተኛል? ግን
ውይ ጸድዬ ችግር የለም። ክስተቶቹን እንተዋቸውና ማርያም ማለት መራራ መሆኑን መጽሐፍ ቅዱስ ገልጦ ያሳዩ።
ያውሩ በቃ የፈለጉትን ያውሩ በደቂቃቸው፣ ያውም ደቂቃ እንያዝምስ። ከዛ እናንተም በተራ አውሩ። በቃ ይሄ ቤት የሁሉ ነው፣ የሁሉም እኩል የሚታይበት ቤት
እዚህ ግን የሁሉ
ጥሩ ነው፣ ጥሩ ነው።
ነው።
ጸድዬ በማስረጃ ያሳዩን። ጥሩ ነው፣ እንደዛ ያደርጉ።
በተዋህዶ ከበረ ቆይ፣ በተዋህዶ ከበረ አሁን ምን መሰለ፣ እሳቸው ሲያወሩ አንተ ማትስማማበት ነገር ካለ ቆይ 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 አይደለም፣ ቆይ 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 ስማኛ፣ መጀመሪያ ስማኛ፣ ኧረ ስማኛ፣
አቤት እኮ ልገባ አይደለም፣ ይቅርታ ልገባ አይደለም፣ ማስረጃ ችግር የለም። እኔ ችግር የለብኝም። ማስረጃ በቃ ችግር ማስረጃ ማስረጃ
ይሰጣሉ ማስረጃ።
መጀመሪያ ስማ። ሲናገሩ እሳቸው ያለ ማስረጃ ሲያወሩ ማስረጃ አምጡ፣ የት ነው የተጻፈው፣ እውነት ነው ይሄ ብላችሁ ማስረጃ መሞገት ነው እሳቸውን። አሁን ማስረጃ ትላለህ አንተ ራሱ እኮ ስትመሰክር ነበር ስለ እሳቸው እኮ እውነት ነው የተናገርኩት እያልክ ነበር እኮ አንተ ራሱ ብለዋል፣ በመጽሐፉ ላይ አለ እንደዛ ስትል ነበር።
አዎ ኤፍዬ ኤፊ ይቅርታ፣ ማስረጃው ያልኩት ይኸው እንዲያመጡልኝ እመቤታችን ቅድስት ድንግል ማርያም መራራ ማለት ናት። አሁን ቃሉ ማርያም ማለት ኪዳነ ወልድ ክፍሌ ሲያስቀምጡ መራራ ብለው ወደ ምንጩ ሄደው ያስቀምጣሉ። በመሰረቱ ሲጀመር በዚህ ላይ መወያየት እንደማንችል ወይም ደግሞ ማስረጃ እንደሚሆነው የአማርኛ መዝገበ ቃላት መሰረቱ እንደሚታወቀው ማለት ነው የደስታ እና የማን ነው ከሳቴ ብርሃን፣ የከሳቴ ብርሃን ነው። የእንግሊዘኛው ደግሞ ሜሪየም ዌብስተር ነው። ሜሪየም ዌብስተር ማለት ነው። ግን ችግር የለም። ኪዳነ ወልድ ክፍሌ ያመጡት እመቤታችን አሁን ማስረጃ የሚያመጡት ኤፍዬ በጣም ይቅርታ፣ አንዴ አንዴ ማለት እኔ ላወራ ፈልጌ አይደለም። ማስረጃ ያምጡልን። ማስረጃ የሚያመጡልን ግን ስለምንድን ነው? የእመቤታችን ቅድስት ድንግል ማርያም እራሷ ናት። አየው ኪዳነ ወልድ ክፍሌ ማርያም ማለት መራራ ብለው ከዛ ምንጭም አለ ብለዋል። አልካልኩም አለ ስላለ ማለት ነው። ግን እመቤታችን ራሷ መራራ ናት ይላሉ ወይ? ይሄኛውን ካሉ ቢያሳዩን ደስ ይለናል። ማስረጃ ከሆነ ኪዳነ ወልድ ክፍሌ የሚጠየቁበታል። ግን ደግሞ ተጠያቂ አባት ናቸው፣ ሊቅ አባት ናቸው። እስቲ እንየው እና ሌሎች መዝገበ ቃላትም እናያለን። ይቅርታ በጣም መሀል ላይ ስለገባው በጣም ይቅርታ። ጸዲም ሁላችሁ ነው።
Thank you ወንድማችን መሪ ይቀጥሉሽ። መሪ ጌታ አሉ።
አለሁኝ አለሁኝ።
ቀጥሉ። ደቂቃ ይያዝላቸው። አሪፍ በዛ ብሎን 2 ደቂቃ ይበቃውታል።
ኧረ ድጋሚ ሊደግሙ ነው እንዴ? ኧረ ሰለቸን።
1 ደቂቃ ነው።
እሺ።
ሰማናችሁ
እሺ፣ ይኸው በቃ ጀምሩ።
1 ደቂቃ፣ 1 ደቂቃም አይሞላም።
እሺ።
1 ደቂቃም አይሞላም። የጌታችን የኢየሱስ ክርስቶስ እናት ማርያም፣ የኢየሱስ ክርስቶስ እናት ማርያም ትርጉም እንዲህ ነው አላልኩም። አራት ነጥብ ጨረስኩ። ማርያም የሚለውን ቃል እንጂ የጌታችን የኢየሱስ ክርስቶስ እናት ማርያም ማለት ትርጉሙ ለኢየሱስ ክርስቶስ እናት እንዲህ ነው የሚል አይደለም የተናገርኩት። ማርያም የሚለው ቃል መነሻውም የሙሴ እህት ናት። ከዚያ በኋላ ብዙ ማርያሞች ተጠቅሰዋል። ትርጉማቸው ለሁሉም አንድ ነው። ለአንዱ ለስለስ ያለ፣ ለአንዱ ከበድ ያለ፣ ለአንዱ ክፉ፣ ለሌላ መልካም ተብሎ ሊተረጎም አይችልም። የግብር ልዩነታቸው ስራቸው ሊለያይ ይችላል። አንድ ደስታ የሚባል ሌባ ሊኖር ይችላል። ደስታ ነው ስሙ፣ ግን ስሙ ደስታ ነው። ሌላው ደግሞ በጣም ጥሩ የሆነ ደስታ ይኖራል። ስሙ ደስታ ነው። ስለዚህ ለአንዱ ስሙ እንደ ስሙ ልንለው እንችላል። ለዛኛውስ እንደ ስሙ አይደለም እየሄደበት ያለ፣ የግብር ልዩነት አላቸው ማለት ነው። ጨርሻለሁ። ስለዚህ ይሄን አላልኩም እና አትዋሹ።
ቃለ ያሰማልን። ጥሩ ነው። በሰዓቱ መክረዋል።
ጌታ ይባርኮት አባቴ፣ ጊዜ
Mute አድርጉና
ደስ ይላል።
ልስጦት። ምናልባት ጊዜ ከሰጠኝ ይሁዳ ማለት ምን ማለት ነው? ያው እርስዎ ያውቁታል ብዬ አስባለሁ። ትርጉሙ መሪጌታ ከሆኑም በጥቂቱ ይሁዳ ማለት ምን ማለት ነው?
ታማኝ ማለት ነው።
በአንድ ደቂቃ
እርስዎ ይሁዳ ብሎት ደስ ይሎታል? ምክንያቱም ይሁዳ ታማኝ ከሆነ አንቱ ይሁዳ ብሎት አሁን ስሞት ማለት ተገቢ ነው? ይቻላል?
በስሜ ነው ልትጠራ የሚገባ እንጂ የሌላ ስም እንድትሰጠኝ አልፈቅድማ። ደስተኛ አይደለሁም።
ልጆትን ይሁዳ፣ እሺ መሪ ጌታዬ፣ ይሁዳ ብለው ልጆትን ሊጠቅሱ ይችላሉ?
ቆይ።
ወይም ደግሞ ይሁዳዬ ታማኝዬ ሊሉት ይችላሉ? ይሁዳ ይሉታል ልጆትን?
በማብራሪያ ልንገርህ።
ችግር የለም፣ ማብራሪያው ይቅር። ወይም ደግሞ ይሁዳ ከከበዶት አሪዮስ አሪዮስ ማለት ምን ማለት ነው?
አንድ ደቂቃ እሺ፣ በጣም ጥሩ።
አሪዮስ ማለት
አንድ ደቂቃ ቆየኝ እስኪ።
አሪዮስ ማለት ምን ማለት ነው?
ገና ደግሞ ጳውሎስ ማለት ምን ማለት ነው?
ስላወሩ እኮ ነው።
ደግሞ ጴጥሮስ ደግሞ ምን ማለት ነው እያልክ ልትሄድ ነው አይደል?
ችግር የለም ስለሚያውቁት እዛ ጋር አይደለም፣
የስም ትርጉም አይደለም።
ቆይ ቆይ ቆይ፣ በተዋሕዶ በተዋሕዶ
ግብሩ ጥሩ ስለሆነ ነው። ችግር የለም ጌታዬ ማለት እሺ፣
ቆየኝ እንጂ።
አንድ ጥያቄ ብቻ ጠይቃቸውና
አንድ ደቂቃ ይሰጠኝ ለኔ።
ወይ ይሄ ሰው ሊያናግረኝ አይችልም።
እሺ አንድ ደቂቃ ይሰጠኝ።
እናንተ ሰዎች በተራ
እሺ በቃ በተዋህዶ በቃ ኧረ እኔ አልገባኝም።
ለምንድን ነው አንተ እንደዚህ የምትበጠብጠው
ጥያቄና መልስ አታርጉት። ስለ ድንግል ማርያም ካብራሩ አይበቃም እንዴ?
በተዋሕዶ mute አድርጉ።
እንዴ?
በቃ በቃ በተዋሕዶ አልገባሁም።
ጥሩ እኮ ነው። ወደዛ ልሄድ ነው ጸድዬ።
በቃ እዛ ትርጉም ሰጥቻለሁ። እኔን መርጌታ ብሎ የሚጠራኝ ሰው እቀበለዋለሁ።
እሺ እኮ መሪ ጌታዬ፣ እኔም እኮ እንደዛ እያልኩ ነው።
ቄስ ቄስ ብሎ የሚጠራ እሺ ስማ፣ ዲያቆን ብሎ የሚጠራኝ ግን ያናደኛል።
አንዴ በተዋሕዶ mute አድርግ፣ mute አድርግ፣ አንዴ mute አድርግ። መሪጌታ ምንም ችግር የለውም።
አይ
ጌታ በስልጣን
አሁን አማን ነው ተረኛ።
በልዛብሎ
አማን ይቀጥል።
እንዴ በቃ ሌላ ሰው
በቃ።
ጸድዬ ጸድዬ አንድ ጥያቄ ግን ብትጠይቂልኝ ደስ ይለኛል።
ኧረ የሰገሌ ጦርነት ልታስነሽ ነው።
እሳቸውን የጌታ መሪ ማን አደረጋቸው?
እኔ ነኝ ተረኛ።
መሪ ጌታ ብሎ የተጠሩት የጌታ መሪ ማን አደረጋቸው?
ኧረ ተው ብፁዕ፣ እሱ topic ኡ አይደለም። ሌላ ጊዜ ትጠይቃቸዋለህ።
አንድ ይሄ እኮ አሁን እኮ አካሄዱን ድገምላት።
አሁን አማን ይቀጥል። ደቂቃ እያዝልህ።
ጸዲ እኔ ነኝ።
አማን ስንት ደቂቃ ይበቃሃል?
አልሰማም እንዴ? አልሰማም እንዴ? እኔ ነኝ ጸድዬ።
አዳም ነክ? እሺ አዳም።
በትዕግስት እየጠበኩኝ ነው። ትልቁ ላይ አልሽኝና
ደቂቃ ልስጥህ 5 ደቂቃ።
መሪ ጌታዬ እንዳይወርዱ እሺ። ሲወርዱ ቻው ብለውን ነግረውን ተሰነባብተን ነው።
5 ደቂቃ ልስጥህ ወይስ 10 ደቂቃ ልስጠው?
እንዴ?
ስንት ደቂቃ ይሻላል?
10 ደቂቃ ስጠኝ። አንድ 10 ደቂቃ ስጠኝ ጥሩ።
20 አይሻልህም?
እሺ፣ አይ እንደፈለግ ጸዲ የምትለውን እቀበላለሁ። እኔ ፈጠን እያልኩኝ መጀመሪያ ደቂቃውን ንገረኝ።
አይ ለጠበቅ 10 10 ደቂቃ እሰጥሃለሁ።
Okay እሺ፣ እንደዛ ነው።
ኧረ እባክህ 10 ደቂቃ አንተ ልናድር ነው እንዴ? 5 ይበቃዋል።
እሺ፣ 5 ካለች ጸዲ 5 ይበቃኛል።
ከዚህ በኋላ እንደውም በደቂቃ እናድርገው። በቃ አምስት ያወራ፣ ሁላችንም አምስት አምስት እናወራለን። ቀጥል።
እሺ።
እንደዛ ካልሆነ አበሻ ደቂቃ ካልተያዘለት በፀሐይ ነው የሚቆጥረው። ስለዚህ
አምስት አምስት ከሆነ አንድ ሰዓት እኮ ነው። እሺ ሂዱ ቀጥል።
በመጀመሪያ መሪጌታ ራሶትን ወክለው ቢመጡ ጥሩ ነው። ራሶትን ወክለው ለምሳሌ የመጡበት ቤተክርስቲያን ተሐድሶ ከሆነ ተሐድሶ ነኝ እና መሞገት ይችላል። ኦርቶዶክሳውያንን በእውነት መሞገት ይቻላል። እውነት ላይ ቆሞ ማለት ነው። ግን ይሄ በውስጦት ሌላ ነገር ይዘው ለማታለል፣ ለማጭበርበር፣ ሰዎችን ለእንትን ለማለት የተለያየ ነገር ለማድረግ የሚያደርጉት ጥረት ስህተት ነው። እንደዛ ማድረግ የለቦትም። እኔ እርግጠኛ ነኝ እድሜዎት ከ50 ዓመት በላይ ኖት እና አንድ ሰው ከ50 ዓመት በላይ ከሆነ በኋላ at least ከዛ በኋላ ቢኖር የተወሰነ ዓመት ነው እና ብዙ ዓመት ለማንኖርበት ኑሮ መዋሸት ምንም አይጠቅምም። እና ለምሳሌ ላሳያችሁ፣ እሳቸው ኢትዮጵያ ውስጥ ሊኖር የሚፈልጉት የክርስትና አይነት እንደዚህ አይነት ክርስትና ነው። ይሄ ደግሞ ግልጽ ነው። ፕሮቴስታንት ወይ ደግሞ ተሐድሶ ናቸው። ግልጽ የሆነ ማለት ነው። ሌሎችንም ላሳያችሁ እችላለሁ። ትርጉሙን ራሱ የሚያውቁት አይመስለኝም። ያው ዝም ብለው ሰው ሲለጥፈው አይተው የለጠፉት ነገር ነው። ግን ያው ይሁን።
ኦ፣ የእሳቸው ቤት ነው፣ የእሳቸው page ነው እንዴ? Okay።
የእሳቸው page ያው እንደምትመለከቱት የእሳቸው page ነው። እዛ ላይ የሚለጥፉት እነዚህ ኢትዮጵያ ውስጥ በሀገራችን እንደዚህ ለማድረግ ነው የምሰራው እያሉ ነው እሳቸው። እና ይሄ ደግሞ ተሐድሶ መሆናቸው ግልጽ ነው። ግን እኛ ጋር መጥተው ደግሞ pretend የሚያደርጉት ምንድን ነው? ልክ ኦርቶዶክስ እንደሆኑና ማንም እንዳላስወጣቸው እስካሁን ቅዳሴ እንደሚገቡ አድርገው ለማውራት ይሞክራሉ። ይሄ ማጭበርበር ነው። ይሄ እንትንነት ነው። መጥፎ ቃላትም ልናገሩት አልፈልግም። በእድሜ በጣም እንትን ይሉኛል ይበልጡኛል እና እርሱን መጥፎ ነገር አልናገርም፣ ግን ትክክል አይደለም። ራሶትን ሆነው ይሞግቱን። እኛ ኦርቶዶክሳውያን ከበቂ በላይ ማስረጃዎች አሉን፣ እንሞግቶታለን። ግን እውነት ይዘው ዝም ብሎ መጥተው እንትን ይበሉ። ሌላ ምንድን ነው? እዚህ ይመጡና ከአፎት የሚወጣ ብዙ አይነት ነገር አለ ለእኛን የማያስደስተን ሆን ብለው ነው የሚያደርጉት ነው ሆን ብለው ነው የሚያደርጉት እና ከአፎት የሚወጣ በጣም ብዙ ኦርቶዶክሳውያንን ሊያበሳጭ የሚችል፣ ኦርቶዶክሳውያንን ደግሞ የሆነ ክፉ እንዲናገሩት የሚያደርጉ ነገር ይናገራሉ። ከዛ ደግሞ ልክ እሱን ተናግረው ሲጨርሱ ምን ያደርጋሉ? ዘለው ይወጣሉ። ይሄ ደግሞ ትክክል አይደለም። መጀመሪያም ወይ ከአፎት ክፉ አይወጣ፣ ክፉ ሳይወጣ በትክክል ይሞግቱና ከዛ በኋላ በትክክል እኛም ደግሞ ስንመልስሎት ሌላ መጥፎ ነገር አንናገሩትም እና በስርዓት ኦርቶዶክሳውያንን መሞገት ከሆነ መሞገት ነው እንጂ ሌላ ምንም አይጠቅሙትም። ስለ ቅድስት ድንግል ማርያም የተናገሩት ንግግር አለ። ትክክሎት አንዳንድ ቦታዎች ላይ እንደዛ የሚል ነገር አግኝተው ሊሆን ይችላል። ግን በትክክለኛው የቅድስት ድንግል ሜሪ የሚለው ስም በ Hebrew ያለው ስም ማለት ነው። ትክክለኛው meaning ሌላ ቦታ search አድርገው ሊመጡ ይችላሉ። ጉግል ላይ search አድርገው ይምጡ። ትክክለኛው meaning በ Hebrew ራሱ በደንብ እርግጠኛ አይደለም፣ Hebrew ላይ ማለት ነው። እሱ ግን ልክ እርግጠኛ እንደሆኑ እንደዚህ እንደ እንትን እንዳለ ምናምን አድርገው ያወራሉ። እዚህ ጋር መጥተው እርግጠኛ ባልሆኑበት ነገር መጥተው ዝም ብለው ማውራት ማውራት ነው የሚያደርጉት እና ይሄ ትክክል አይደለም። ሌላ ምንድነው ወንድሞቼ እንትን ሲሞግቱ ነበረ፣ ስለ ምልጃ እየሞገቱ ነበረ። ኤፍሬም ዕብራውያንን እንትንን አንስቶ I think የተለያዩ ክፍሎችን የመጽሐፍ ቅዱስ ክፍሎችን ይማልዳል የሚለውን ቃላቶችን ያነሳና ምን ያደርጋል ኤፍሬም? ኤፍሬም አዎ የታወቀ ፖለቲከኛ ነው። ማለት የሃይማኖትን እውነት ከማስተማር ይልቅ ብዙ ጊዜ በኦርቶዶክሳውያን ላይ ፖለቲካ መስራት ይወዳል። እውነት ላይ ቆሞ መሞገት አይችልም። ምንድነው የሚያደርገው? ፖለቲካ ይሰራል። ይህም ትክክል አይደለም። የእውነት ለመጽሐፍ ቅዱስ የምትቆረቆር፣ እውነት የእግዚአብሔርን እውነት ሰዎች እንዲያውቁ የምትፈልግ ከሆነ ኤፊ ማድረግ ያለብህ ምን መሰለህ? መጽሐፍ ቅዱስን ለሰዎች እንዲያውቁ ማድረግ ነው ያለብህ። ፖለቲካው አይጠቅምህም። እውነትን እውነትን ተናገር። ከዛ በኋላ ሰዎች የሚፈልጉትን ይወስዳሉ እንጂ አንተ መተህ ፖለቲካ ስለሰራ ኦርቶዶክሳውያንን በክርክር ስለረታቸው እውነት አትቀየርም። እውነት እውነት ነች። እና ለምሳሌ ሮሜ 8:26 ላይ እና ሮሜ 8:34 ይማልዳል የሚል ቃል አለ። ይማልዳል የሚል ቃል አለ። ያ ማለት ግን ምን ያደርጋል ኤፍሬም? አሁን ምን ያደርጋል መሰላችሁ? 8:26 እርዳታ ነው ብሎ ነው ይተረጉማል። 8:34 ራሱ በቀጥታ ማለት ነው ይማልዳል የሚለው መለመን ነው። መለመን ብሎ አይወስድም። ግን በግድ ኦርቶዶክሳውያን ይማልዳል የሚለውን አያምኑም አይቀበሉም ብሎ ለማሽሟጠጥ ይሞክራል። እሱ ግን በቀጥታ ይማልዳል የሚለው መለመን ብሎ አይወስደውም፣ ይተረጉመዋል። ምን ብሎ ይተረጉማል? ማስታረቅ ብሎ። የትም ቦታ ብትሄዱ በየትኛውም ቋንቋ ይማልዳል የሚለው ቋንቋ intercede የሚለው ሌላ ነገር ነው። በትክክለኛው በግሪኩ ቋንቋ ይማልዳል የሚለው ያስታርቃል የሚል ነገር meaning የለውም። የትም ምንም ማስረጃ ማምጣት ይችላል፣ የለም። ኢንቱካ ነው የሚለው ከመለመን ጋር የተያያዘ ነው።
አልቋል አዳምዬ። እሺ ቀጣይ አማን ነው።
አመሰግናለሁ።
5 ደቂቃ ያዙለት።
እሺ ጸድዬ፣ ምን ያው ምን ላይ እንደደረስን እኮ አላወቅኩኝም፣ ግን ለምን ከኦርቶዶክስ የወጣንበት ምክንያት ነው።
እሱንና ኦርቶዶክስ ለምን እንደወጣ ወይ ደግሞ አገልጋይ የምትለው ያወጣው ጥቅስ አለ ቅድም በጣም የወደዳችሁ ጥቅስ፣ እሱን መተርጎም ትችላለህ። 4 ደቂቃ 15 ደቂቃ ይቀራል።
Okay፣ አገልጋይ የሚለውን ሀሳብ ለክርስቶስ ባሪያ ተብሎ ተጽፏል፣ ተነግሮለታል የሚለውን ሀሳብ ያው ተመልክተነዋል። እኛም እናንተ ምናልባት አስደንግጧችሁ ከሆነ ኤፍሬም ቅድም ሲናገር እንደዚህ ተብሎ ተነግሯል እኮ እና ድንግል ማርያምን እንትን ከማድረግ አንጻር አይደለም ለሚለው ነው ያንን ጥቅስ ያመጣሁት። እና የሚፈታው አገልጋይ ተብሎ ነው እንጂ ገዢ ተገዢ ምናምን የሆነ በቃ disgrace ለማድረግ አስበን ወይም ታስቦ የተደረገ ነገር እንዳልሆነ እንዲታወቅ ነው። ያንን ነገር ያው በዛ ግምት ውስጥ ነው ያመጣሁላችሁ ጥቅሱ። ሌላ ጥቅስም አግኝቼ ነበር፣ እንደውም እሱንም አሳያችኋለሁ ብዬ ነበር። ሌላው ምንድን ነው? ያ ከኢትዮጵያ
የኦርቶዶክስ ኢየሱስ እና የፕሮቴስታንት ኢየሱስ ልዩነት።
እኔ የኦርቶዶክስ ኢየሱስ እና
አማን ውስጥ ያለውን አውራ። ዛብሎን እየጠየቀ አይደለም። የጥያቄና መልስ ሰዓት አይደለም። የአንተ ደቂቃ ነው። የፈለግከውን አውራ።
ዛብሎን እኮ you can't stop asking. You keep asking.
እሱ ተጠያቂ አይደለም። የአንተ ሰዓት ነው።
ችግር የለውም። እኔ ብዙ ማወራው ነገር የለኝም። ያው እንግዲህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣንበት አንደኛው reason በህይወታችን ላይ ያነገስነው ጌታ ኢየሱስ ክርስቶስን ብቻ ሆኖ ነው። ከዛ ውጪ ሌላ የምናነግሰው ማንም የለንም። ንጉሳችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ strong defender ኣችን ነው። እኛ ጠበቃ ሌላ ጠበቃ የለንም። ኢየሱስ ክርስቶስ በአብ ቀኝ ተቀምጦ ስለኛ የሚያስምርልን የሚከራከርልን strong defender ኣችን ክርስቶስን ብቻ ምርጫ አድርገን ነው። ምርጫችን ክርስቶስ ሆነ ማለት ነው። አሁን እኛ ኦርቶዶክስ በነበርንበት ጊዜ የብዙዎችን እንትን እንጠይቃለን፣ የብዙዎችን እርዳታ እንጠይቅ ነበረ። ይሄ ግልጽ ነው፣ ሁላችንም የምናውቀው ነገር ነው። ግን በቃ ክርስቶስን ብቻ በመምረጥ ንጉሳችን ኢየሱስ ክርስቶስ አደረግን። Strong defender ኣችን ኢየሱስ ሆነ። ከዚህ በኋላ false የሆነ accusation የለብንም። ሰይጣን መጥቶ አይከሰንም። ለምን? በክርስቶስ ኢየሱስ ክርስቶስ ጽድቅን ስላገኘን ማለት ነው። እና ያንን ትምህርት ተቀብለን ኦርቶዶክስ ቤተክርስቲያን ወጥተናል ማለት ነው። እሱም ብቻ በማግኘት እና
አገልጋይ ነው አገልጋይ ነው ንጉስ ነው? አማን እሱ ግልጽ አድርግ።
ምን አልክ?
ኢየሱስ ክርስቶስ አገልጋይ ነው ወይስ አገልጋይ ነው ንጉስ ነው?
ምን አልክ?
ኢየሱስ ክርስቶስ አገልጋይ ነው።
ኢየሱስ ክርስቶስ ካህን ነው። የካህን ስራው ደግሞ ማገልገል ነው አይደለ? መጽሐፍ ቅዱስ ቅድም አንብቤልሃለሁ እኮ መጽሐፈ ሳሙኤል ቀዳማዊ 2 ላይ ወይም ደግሞ ሁለተኛ ሳሙኤል መጽሐፍ ምዕራፍ 2 ከቁጥር 35 ላይ ምን ይላል? የታመነ ካህን ለእኔ አስነሳለሁ። የታመነ ካህን ለእኔ አስነሳለሁ፣ በልቤም በነፍሴም እንዳለህ እንዲሁ ያደርጋል። እኔም የታመነ ቤት እሰራለታለሁ፣ ዘመኑን ሁሉ ያገለግለኛል።
ተብሎ ተጽፏል። ክርስቶስ ኢየሱስ አገልጋይ ነው። ይሄንን በዕብራውያን መጽሐፍ ምዕራፍ 7 ላይም እንደተነገረለት ማለት ነው።
ስለዚህ በሰማይ ቤት ስለዚህ በሰማይ ቤት እያገለገለ ነው ብለህ ነው የምታምነው ማለት ነው። እናንተ
በደንብ እያገለገለ ነው። በሰዎችና በ mediator ነው፣ advocator ነው። ይሄንን ሁሉ defender ኣችን ክርስቶስ ነው ብለን ነው የምናምነው። ይሄንን ሁሉ አገልግሎት ክርስቶስ በሰማይ ያገለግላል ብለን እናምናለን።
ስለዚህ አምላክ አይደለም አገልጋይ ነው እያልክ ነው።
አምላክ አይደለም አይደለም፣ አገልጋይ ነው ወይ ላልከኝ ጥያቄ ነው መልስ የሰጠው። አምላክማ ነው። እንዴት ነው አምላክ አይደለም? የተለያየ ነገር እኮ ነው ያመጣኸው። አምላክ አይደለም አገልጋይ ስለሆነ አምላክ የማይሆንበት ምክንያት ምንድን ነው?
ስለዚህ ግልጽ ለማድረግ ነው ለ380 ሰው። ስለዚህ ኢየሱስ ክርስቶስ በሰማይ ቤት አገልጋይ ነው፣ እያገለገለ ነው። ከዛ በኋላ ደግሞ በሌላ
ሊቀ ካህን ነው ማለት ነው።
በ part time አገልጋይ ነው፣ በ full time አምላክ ነው ወይስ ግማሽ ግማሽ ነው?
ተው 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 ተው። እንግዲህ እንደዚህ አይነት ነገር አልተናገርኩም እኔ። ለማንኛውም እንደዛ ነው።
ጥሩ፣ ግልጽ ለማድረግ ነው። ጥሩ፣ ቀጥሎ እኔ ነኝ ጸዲያ።
አዎ።
እኔ ነኝ ጸዲያ። ቀጥሎ
ከኔ በፊት እኔ አይደለሁም ከዛ ብሎን አልቀድም።
ጸዲ አዲስ ለገባ ሰው ቅድሚያ ትሰጫለሽ።
ኤፊ
እነሱ ድጋሚ ናቸው።
አይ በተራ ነዋ። አድማስ መጠበቅ አለብሽ።
እነሱ ድጋሚ ናቸው። እሺ።
እዛ በዛ ብሎን አብቱ
አይ ግን እነሱ እየደገሙ ስለሆነ እኔ ጥያቄ እሺ፣ ይቅርታ።
አድማስ
አይ መጀመሪያ የጀመርነውን እንጨርሳ፣ ጣልቃ ሳይገባ የነበርን ሰዎች ደቂቃችንን እንጨርስ መጀመሪያ።
ነው ተራው የኤፊ ተራ ነው። 5 ደቂቃ ይችላል። ኤፊ ቀጥል።
እሺ ኤፍሬም ቀጥል።
አገልጋይ የሚለውን ፓስ ነው ተረጉመው ብለሃል። አገልጋይ
እሺ ተው ተው፣ አንተ ባረካው አይደለም የሚሄደው። ምን እሺ ጀምረው ጀምረው፣ ችግር የለውም። ምንድነው አዳም ያነሳው complain? እንግዲህ ኤፍሬም መጽሐፍ ቅዱሳዊ እንትን ሳይሆን ብዙ ጊዜ በፖለቲካ ነው የሚያሸንፈን ብለሃል። እሱ ውሸት ነው። አንተ ነህ ያው በፖለቲካ ሰዓት 5 ደቂቃ ሙሉ ፖለቲካ ያወራኸው፣ ስለ ሰው አውርተህ የጨረስከው እሱ ነው። እኔ ጥቅስ እንደው ሁለት አውርቼ አራት ጥቅስ የምጠቅስ ሰው ነኝ። ቅድም አሁን ስለ አሁን ባሪያ የሚለውን ቃል በመጽሐፍ ቅዱስ እያስረዳው ነበረ። ማርያም በራሷን እንዴት እንዳለች፣ ገብርኤልንም ራሱ የጌታ ባሪያ ብላ እንደጠራችው፣ ባሪያ እነ ጳውሎስ ራሳቸው እንደምን እንዳለ ጥቅስ እየጠቀስኩ ነው። ምናልባት ወደ ከ10 ከ15 በላይ ጥቅስ ጠቅሻለሁ ዛሬ ብቻ ማለት ነው። አሁን ስናወራ ቅድም ሰው scriptural አድርጌ ነው ማውራው። አንተ እሱን ማድረግ አልቻልክም። ያው ስለኛ ነው አውርተህ 5 ደቂቃ ነው የጨረስከው ማለት ነው። አሁንም እንግዲህ ባሪያ የሚለውን ቃል አስረድቻለሁ ቅድም በመጽሐፍ ቅዱስ ውስጥ። እንግዲህ ለምን ኦርቶዶክስ አትሆንም የሚለውን ጥያቄ ስመልስ ነው። ኦርቶዶክስ ለምን አትሆንም ስትለኝ እኔ ኦርቶዶክስ የማልሆንበት ወይም የወንጌል አማኝ ሆኜ የምቀጥልበት ምክንያት ውስብስብ አይደለም፣ ግልጽ ነው። እኛ ጋር ባሪያና ጌታ፣ ባሪያና ንጉስ የተለየበት ቤት ነው። እናንተ ጋር ባሪያና ንጉስ ብዙ የተለየ አይደለም፣ የተደበላለቀ ነገር አለ። እኛ ጋር የንጉሱ ለንጉስ ነው፣ የባሪያ የባሪያ ነው። ባሪያ ማን ነው? ሁሉም ባሪያ ነው። ከአብ ከወልድ ከመንፈስ ቅዱስ አንድ አምላክ ውጪ ሁሉ ባሪያ ነው፣ ፍጥረት ሁሉ ባሪያ ነው ብዬ አይ በፍጹም ባሪያ አይደለም ብላችሁ ላነሳችሁት argument ነው። አይ ባሪያማ ተብለዋል ብዬ አሳየዋችሁ በመጽሐፍ ቅዱስ እስከ ዮሐንስ ራእይ ሄጄ ሁላችን ባሪያ እንደምንባል። ባሪያ ግን በሁለት አይነት መንገድ ነው። አንደኛው ባሪያ ምንድን ነው? እንዳልኩት master ኦች ኖራቸው ጌታ የተባሉትን ሶስት ለምን ጌታ እንደተባሉ መጽሐፍ ቅዱስ ውስጥ ሶስት አይነት ጌትነት እንዳለ ነግሬ ባሪያ የተባለው በዛ sense አይደለም፣ የ master ኦች ባሪያ በሚለው አይደለም፣ ግን አገልጋይነት ነው። ለምሳሌ በኋላም የተነሳው ኢየሱስን ባሪያ እያለ ሲገልጠው፣ ቅዱስ ባሪያ እያለ ሲገልጠው ምን ማለት እንደሆነ እዛ ላይ ሄደን servant ማለት እንደሆነ በደንብ አሳይቻለሁ በመጽሐፍ ቅዱስ ውስጥ ማለት ነው። ማርያምንም ጳውሎስም ራሱን ሲናገር እኛንም የማንጠቅም ባሪያዎች ናችሁ በሉ ሲለን ባሪያ የሚለው sense አገልጋይ መሆን አገልጋይ በሚለው እንደሆነ አድርጌ በመጽሐፍ ቅዱስ አስረድቻለሁ። ሰው ምክንያቴ ያ እንደሆነ ተናግሬ
ቃሉን ያሳያል። ቃሉን አሳይተናል። ኤፍዬ ቃሉን አውጥተህ እንጂ ምን እያደረገ እንደሚያ ቀጥል።
ቃሉን ከነፍቹ አሳይቻለሁ። ቃትን ቃሉን አሳይቻለሁ። ቃሉን ከነፍቹ አሳይቻለሁ። So እኔ የሚገባኝን ነገር አድርጌያለሁ። So ምንም ጥቅሶቹን አልጠቀስካቸው ምናምን የሚለው claim ትክክል አይደለም ከኔ ጋር። እንደገና በምልጃ ተያይዞ የተነሳው ጥያቄ ደግሞ አዳም ነው። ምልጃ ለምሳሌ ብሎ እኛን claim ያደርጋል። ምልጃው በቀጥታ ምን ይላል? ሮሜ 8:34 የሞተው ይልቁን ከሙታን የተነሳው ይልና በእግዚአብሔር ቀኝ ያለው ይልና ስለኛ የሚማልደው ይላል። አሁን currently ስላለ ነገር ከሞተ ከተነሳ በኋላ በአብ ቀኝ ሆኖ ስለሚያደርገው ነገር ነው የሚናገረው። የዕብራውያንም እንደዛ ስለ እነሱ ሊያገለግል ቅድም ብፁዕ አምላክ በተደጋጋሚ ዘውትር በሕይወት ኖረ ይላል። አረ ኖረ አይደለም የሚለው፣ ይኖራልና ነው የሚለው። እንዴ ይኖራል ታሪክ ነው እንዴ? እግዚአብሔር ነው አይደለም። ያለ የነበረ የሚኖር እኮ ነው። ይኖራል ነው የሚለው። ዘላለማዊ ነው ምልጃው። ስለዚህ ምልጃው ምንም ጥያቄ የለውም። ቅድም ሀፍ አምናሃል ብፁዕ አምላክ፣ ስለዛ በጣም እግዚአብሔር እናመሰግናለሁ። ኢየሱስ አማልደዋል ብለሃል። እኛ ግን አማልደዋል ብቻ አይደለም፣ ኢየሱስ ምልጃው ቀጣይነት አለ። ምድር እስከምታልፍ እስከሚጠቀለል ድረስ አማላጅ ሆኖ ነው የሚቀጥለው። አማልዷል፣ እንደገና ለዘላለም ያማልዳል። Okay፣ ምልጃው ምን ያደርጋል? ያልታረቁ ይታረቁበታል፣ የታረቁ ደግሞ ደህንነታቸውን ወይም እርቃቸውን ያጸኑበታል ነው። ስለ አመፀኞች ማለደ ብሎ ልክ ኢሳያስ 53 ላይ እንደተናገረ ማለት ነው። Okay፣ በውጭ ላሉ የሚታረቁት በኢየሱስ ደም አማካኝነት ይታረቃሉ፣ እርቅ ይፈጽማሉ። እንደገና የታረቅን እኛ ደግሞ የእርቃችን ደህንነታችን የሚጸናው ምንም ጥያቄ የለውም በምልጃው ነው። ልጆቼ ኃጢአት እንዳታረጉ እጽፍላችኋለሁ አለን ዮሐንስ። ከዛስ ኃጢአት ብታደርጉ ግን በአብ ዘንድ ጠበቃ አላችሁ፣ እሱም ሰው የሆነ ክርስቶስ እያለ ስለ ኢየሱስ ክርስቶስ እዛ ጋር ስለ እኛን ወክሎ እንግዲህ እንደሚከራከር፣ ስለኛ ጌታ ኢየሱስ ደግሞ እንደሚታይ አገልጋይም እንደሆነ ይናገራል ማለት ነው። ስለዚህ ምልጃው potential የሚባለው ምልጃ ማለት ነው። ልክ እንደ መስዋዕትነቱ ማለት ነው። ሌላ እንደ ቤዛነቱ ኢየሱስ ቤዛነቱ ለማን ነው? ለማን ሞተ ኢየሱስ? ለሰው ልጅ ሁሉ። ኢየሱስ ያልሞተለት ሰው አለ ምድር ላይ? የለም። ካዲያ ኢየሱስ ሞቶለታል፣ ሁሉም ይድናል? በፍጹም አይድንም። ማን ነው የሚድነው? መሞቱን ኢየሱስ ለሱ ብሎ መሞቱን ያመነ ሰው ነው የሚድነው። ለእኔ ብለህ ለእኔ ኃጢአት ሞታል ብሎ ያመነ ሰው actualize የሚያደርገው ያንን salvation ያገኛል፣ የዘላለም ድህነት ያገኛል ማለት ነው። ልክ ምልጃም እንደዛ ነው። ኢየሱስ አማላጅ ነው ስንል ያልታረቁ ይታረቁበታል፣ የታረቁ ደግሞ እርቃቸውን ያጸኑበታል ነው። ደቂቃዬን ጨርሻለሁ። አመሰግናለሁ።
እናመሰግናለን። እና
Thank you.
ጸድዬ ወረፋዬን አልለቅም። ከኤፍሬም ቀጥዬ እኔ ነኝ። ወረፋዬን አልለቅም።
እሺ ቀጥልና ከዛ አድማስ ቀጥላ
ወረፋችሁን ያሳለፋችሁ ካላችሁ አላፊነታችሁን ውሰዱ።
መዝሙር አንድ
ያሬድም ስላለ ይበቃናል። እሺ ብፁዕ ቀጥል።
ቀጥሎ እኔ ነኝ እኮ አይደል?
ማ?
ከኤፍሬም ቀጥሎ።
እሺ መሪጌታ አለዎት ሀሳብ አልጨረሱም?
ጸዲ እንጂ መሪጌታማ ጨርሰው አማን ቀጠለ። ከአማን ቀጥሎ ከመሪጌታ ቀጥሎ አዳም ቀጠለ። ከአዳም አማን ቀጠለ። ከአማን ኤፊ ቀጠለ። ከኤፊ ቀጥሎ ነበር
አዎ ደቂቃ ወይ ቀንሰው ሁለት ሁለት ደቂቃ ይሁን።
በኋላ ነው።
ታዲያ
ቆይ አንዴ መሪጌታ ከእርሶ
5 ደቂቃ ይበዛል በጣም።
ኤፊ ካወራ በኋላ እኔ አውርቼ ነው ከዛ እየቀጠለ ሄደው።
ምንድነው አሁን?
አይ one ደቂቃ
ኤፊ ተናገረ።
ቆይ ጸድዬ፣ 5 ደቂቃ ውረድ የሚለው ሀሳብ አሁን አያስማማም።
ቆይ ኧረ
ለምን እኛ 5 ደቂቃ አውርተን ሌሎቹ ከ5 ደቂቃ በታች ማለቱ እሱ ጥሩ አይደለም።
ኧረ እባካችሁ
5 ደቂቃው ይቀጥል። ቢያንስ የመጀመሪያው ዙር በ5 ደቂቃ ይለቅ፣ ሌሎቹ ላይ እንትን ስለሚል ማለት ነው። ቀጥሎ ማን ያውራ የሚለው ተስማሙ እናንተ፣ ምንም ችግር የለውም። ማንም
ብፁዕ ነው መሆን ያለበት። እሺ ብፁዕ ይቀጥልና መሪጌታ
ታዲያ ይኸውልህ አሁን 5 ደቂቃ አምስት ሰው አምስት አምስት ደቂቃ ሲያወራ 30 ደቂቃ ሊሆን እኮ ነው።
አይ 1 minute እናደርገውና
እንዴ መርጌታ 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 እርሶ አይደሉም። መርጌታ እርሶ አይደሉም። አሁን ተራውት መርጌታ ተራው መርጌታ
እሺ እሰጦታለሁ እድል። እሺ በቃ ብፁዕ ቀጥል። እሺ ቀጥል።
እሺ እሺ ጸድዬ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
ብፁዕ one minute one minute አንድ ደቂቃ አንዳንድ ደቂቃ ነው ማለት
5 ደቂቃን ያዝልኝ በዛ ብሎን እውነት ለመናገር ኢየሱስ ክርስቶስ አልማለደም የሚል ኦርቶዶክሳዊ ትምህርትም እውቀት የለም። አልማለደም ብለን አልማለደም እንደምንል አድርጎ ማውራት እሱ የአሽሙር ወንጌል ውጤት እንደሆነ እናውቃለን። እኛ ከዚህ ንጹህ ነን። ኢየሱስ ክርስቶስ ማልዷል። ይህ የማለደው ኢየሱስ ክርስቶስ ራሱን መስዋዕት ያደረገው በቀራንዮ አደባባይ የተሰቀለው ስለማን? ስለ ሁላችን። ቅድም ስለ ብፁዕ አምላክ አልተሰቀለም፣ ስለ ብፁዕ አምላክ ጸሎትና ምልጃ አላቀረበም እንዳለው እንደ ኤፍሬም ሳይሆን ስለ ሁላችን ራሱን ቤዛ ያደረገው ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ከራሱ ጋር ያስታረቀው እርሱ ኢየሱስ ክርስቶስ በስጋው ወራት ስለ ሁላችን ጸሎትና ምልጃን አቅርቧል፣ ተሰምቶለታል። ያውም በስጋው ወራት። በስጋው ወራት ለምን አለ? ይሃ በስጋው ወራት ያቀረበው ጸሎት የተሰማ ስለሆነ። ማን ያስታረቀው? እርሱ ኢየሱስ ክርስቶስ። ማስታረቅ ማማለድ ነው፣ ማማለድ ማስታረቅ ነው የሚባለው ወንጌል የአሽሙር ወንጌል ውጤት እንጂ የመጽሐፍ ቅዱስ ወንጌል አይደለም። እርሱ ግን ያስታረቀን ክርስቶስ በስጋ ወራት ጸሎትና ምልጃ ለአማንያንም ለሰው ልጆች ሁሉ አቅርቧል፣ ተሰምቷል። ስለዚህ የተሰማ ጸሎት ኖሮ ሳለ አሁንም ይሰማልኛል ብሎ በሰማይ የሚለምንበት የመዳን እውቀት የለም። በሰማይ አሁንም ይለምንልኝ የሚለምንበት የለም። ለምን? የተሰማ ስለሆነ። እርሱም በአብ አብም በእርሱ አንድ እንደሆኑ እኛ ያመንን ሁሉ የእግዚአብሔር ልጅነት ያገኘን ሁሉ በእነርሱ አንድ እንሆን ዘንድ የተጸለየው ጸሎት የተሰማ ነው። ይህም በስጋ ወራት የተፈጸመ ነው። ለዚህ ነው ዕብራውያን ምዕራፍ 1 ቁጥር 1 ላይ፣ ምዕራፍ 1 ቁጥር 3 ላይ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችን በራሱ አንጽቶ በአብ ቀኝ የተቀመጠው ማን? እርሱ ያስታረቀን እሱ የዓለም መድህን የሆነው ኢየሱስ ክርስቶስ በሰማያት በግርማው ቀኝ የተቀመጠው ኃጢአታችን አንጽቶ ነው። ይህን ኃጢአታችን አንጽቶ በሰማይ የተቀመጠውን ሲጠራው ምዕራፍ 8 ቁጥር 1 ላይ በሰማያት በግርማው ቀኝ የተቀመጠ እንዲህ ያለ ሊቀ ካህን አለን አለው። ምን አድርጎ የተቀመጠ? ኃጢአታችን በራሱ አንጽቶ የተቀመጠውን በሰማያት በግርማው ቀኝ የተቀመጠ እንዲህ ያለ ሊቀ ካህን አለን፣ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው ብሎ በቀራንዮ አደባባይ ያገለገለውን የክህነት አገልግሎት ሕያውና ዘላለማዊነት መሰከረ። አገልግሏልና የመቅደስና የእውነተኛይቱ ድንኳን አገልጋይ ነው አለው። ይህ አገልጋይ ነው የተባለው መድኃኔ ዓለም ኢየሱስ ክርስቶስ በሐዋርያቱ በኩል ለኃጢአት ይቅርታ ለኃጢአት ስርየት መስዋዕቱን እንኩ ስለ እናንተ የሚፈሰው ደሜ ስለ እናንተ የሚቆረሰው ስጋዬ ብሎ ለኃጢአት ይቅርታ ለኃጢአት ስርየት ሰጥቶልናል። በማን? ለካህናቱ። እነዚህ ሐዋርያት እነዚህ ካህናት ለኃጢአት ስርየት የተሰጠውን መስዋዕት ሁልጊዜ እኛ ባጠፋን ጊዜ ያቀርቡልናል። በካህናት እጅ መስዋዕት እኛ እናገኛለን። ስጋውን እንበላለን፣ ደሙን እንጠጣለን። በንስሐ በቀረብን ጊዜ ለኃጢአት ይቅርታ የኃጢአታችን ማስተሰሪያ የክርስቶስ ነው ደም ነው እንዳለ የክርስቶስ ደም ለኃጢአት ማስተሰሪያ ተሰጥቶናል። ይሄ አገልግሎቱ ማን እጅ ላይ ነው ያለው? በካህናቱ እጅ ነው። መስዋዕቱ ማን ነው? እርሱ። አስታራቂው ማን ነው? እርሱ። ማስታረቅ ማማለድ ነው፣ ማማለድ ማስታረቅ ነው የሚባል የመጽሐፍ ቅዱስ እውቀት የለም። ኢየሱስ ክርስቶስ በመስቀል በአብሬና ተቀምጦ እያማለደ ነው የሚል የለም። ሮሜ ምዕራፍ ሮሜ እንየው ምን ይላል? ሮሜ 8 በክርስቶስ ያሉ ኩነኔ የለባቸውም። ለምን? በክርስቶስ ያለ ክርስቲያን ስለሆነ ኩነኔ የለባቸውም። ኩነኔ ማለት ፍርድ ማለት ነው። 8:33 ምን አለ? የሚኮንን ማን ነው ብሎ ጠየቀ። ወይም የሚፈርድ ማን ነው ብሎ ጠየቀ። የሚኮንን ብሎ ማን ነው ብሎ ሲጠይቅ 34 ላይ ስም ጥራ ቢባል መልሱ 34 ላይ ስላለ ስም ቢጠራ ምንድን ነው ይላል? ኢየሱስ ክርስቶስ ነው። ምንም የሆነው የሚኮንነው የሚፈርደው ማን ነው ተብሎ የተጠየቀውን ሲመልስ ኢየሱስ ክርስቶስ ነው። እርሱ ኢየሱስ ክርስቶስ ስለኛ ሞቷል፣ መሞቱን ሞቷል ብሎ መሰከረ። መነሳቱን ተነስቷል ብሎ መሰከረ። በአብሪና መቀመጡን ስለኛ የተቀመጠው አለ። ደግሞ ስለኛ የሚማልደው ብሎ መማለዱን የነገረ መማለዱን አስረገጠልን። ኢየሱስ ክርስቶስ አሁንም ይማልዳል እንዳትል ማሰሪያ ምን አደረገ? ኢየሱስ ክርስቶስ በስጋ ወራት የማለደው ምልጃ ትላንትም ዛሬን ነገን አንዴ ነውና ያልተማለደ አንድም ሰው የለምና፣ ያልተማለደ አንድም ሰው የለምና መሞቱን ፍቅር ነው፣ መነሳቱ ስለኛ፣ በአብሪና መቀመጡ ስለኛ፣ ስለኛ መማለዱም ስለኛ። ስለዚህ የሚማልደው አለው የሚማልደው ቀጣይ ነው እንዳትል ነገም ተማልዳለች በክርስቶስ በስጋ ወራት። ስለዚህ የተነገረው ፍቅር ነው። ፍቅሩም ደግሞ መማለዱን የተመሰከረበት ነው። ይቆየኝ።
እሺ፣ እናመሰግናለን። መዝሙር ያሬድ ይቀጥል። እንኳን ደህና መጣ ያሬዱ።
ዲያቆናችን እያለ ማውራት ትንሽ ድፍረት ነው። ይቅር በለን። ይፍቱን ይፍቱን።
ሰላም ይሁንላችሁ። እሺ ወንድሞቼ ሰላም፣ በድጋሚ ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። አሁን የመጣሁት ብዙ ነገር በውስጥ ይጻፍልኝ ነበረ፣ ግን አሁን ገና ነው የመጣሁት እና እየሰማችሁ ነው። ወይ ኤፍሬምን ወይ ክብር ለኢየሱስ ነው ወይ ደግሞ አማን፣ ከሶስት አንዳቸው ፕሮቴስታንት ስለሆኑ በተሰጠኝ ደቂቃ ጥያቄ ማቅረብ የምችል አንድ ሰው ቢወክሉልኝ።
Okay፣ ማን ይሁን? መሪ ጌታ ይሁኑ ወይስ ኤፍሬም?
መዝሙሬ
መሪጌታ ጴንጤ አይደለሁም ተሐድሶ ነኝ ብለዋል እና ኤፍሬምና አማንን አይወክሉ እንጂ
መዝሙሬ እነግርሃለሁ።
እሺ እሳቸው ልጠይቃቸው።
እሳቸው ብቻቸውን
እሺ።
መጠየቅ የምትፈልገውን ሰው መጠየቅ ትችላለህ።
አይ አንድ ሰው እንዲጫጫ ስለማልፈልግ አንድ ሰው ይወከልና
መጠየቅ የምትፈልገውን ሰው የፈለግከውን ጠይቅ አንተ ነው።
እሺ፣ ተሐድሶ ናቸው እሳቸው። እሺ፣ እሳቸውን ላውራቸው።
መሪጌታ ማይኮትን ይክፈቱ። መሪዬ።
መሪጌታ አሉ እንዳይወጡ አደራዎትን።
ማይኮት እንቅልፍ ወሰዳቸው መሰለኝ። Mute አድርገውታ መሪዬ። ደክማቸው ነው ሽማግሌ ስለሆኑ ደክማቸው ነው።
ለምንድን ነው ባለጌ የምትሆነው ግን? ለምንድን ነው?
ኤፊ ትክክል ነኝ። ከምሬ እኮ ነው። ደክሟቸው ሌሊት እኮ ነው ማለት።
እባክህ ስነ ስርዓት አድርግ እባክህ ተው። በተናገርክ ቁጥር አታሳቅኝ ተው እንዴ።
ኤፊ ምንድን ነው ክፉ የተነሳቸው? በጣም ተነሳቸው ተንሰፈሰፍኩ። ኤፊ ምን ተባልኩ የተባሉ ነገር mic አላበሩ።
ቆይ በዛብሎንና ኤፍሬም አንዴ እሳቸው ከቅድም ጀምሮ ሲያወሩ ነበር ሰምቻቸዋለሁ። እና እሳቸው ሙሉ ሰው ናቸው፣ ትልቅ ሰው ናቸው። ስለዚህ ማይክራፎናቸውን on ማድረግ ነው፣ ቀላል ነው። አሉ። እኔ personally መሪ ጌታ ብዬ አልጠራም ሰው ለዛ ነው ካሉ ቢመልሱልኝ። እስካሁን እያወሩ አልነበረም?
አሉ። ይሄማ ነውር ነው መሪ ጌታ። ዛሬማ እንዳያሳፍሩኝ። እኔ አክብሬዎት አይደለ እንዴ እስካሁን ስናወራ የነበረው? ምን ምን ገጠሞት መሪ ጌታ?
አሁን
ቅር ያሉት ነገርም ካለ ማይኮትን ከፍተው ይንገሩ።
አይደለ ጸድዬ?
እ?
ብፁዕ አምላክ በፊት ደቂቃ ይገባኛል እያሉ እያወሩ ነበረ አሉ አይደል?
ኧረ አዎ ሲቀውጡት ነበር።
5 ደቂቃ በፊት ነበሩ።
ዞር ብለው ሊሆን ይችላል። እስከዛ ሌላ ሰው ያወራና
ችግር የለውም።
አቤት።
መጥተዋል።
ሳትሳደቡ ደረ ሳትሳደቡ ደረ። እሺ።
እሺ፣ እንዴት ኖት?
5 ደቂቃ አለኝ።
አረ
ገና አሁን ነው የገባው።
የኔ ደቂቃ ነው። እርስዎ ልጠይቆት ነው።
ለምንድን ነው የምጠይቀኝ? 5 ደቂቃ አለኝ። ይህን 5 ደቂቃ ላወራ ነው እኮ የገባው።
አይጠየቁም። ጥያቄ ልጠይቆት ፈልጌ ነበር። የኔ ደቂቃ ተሰጥቶኝ ነው።
አይደለም፣ ጥያቄ ከሆነ ሌላ ከኔ ከደቂቃ ውጭ።
እኮ በእኔ አሁን እኮ የኔ ደቂቃ ነው ተብሎ ተሰጥቶኝ እኮ ነው።
ያንተ ደቂቃ ነው።
አዎ።
አዎ፣ mix እንዲሆን ነው።
አንተ አውራው።
ቀጥለው እርሶ ይቀጥላሉ።
እሺ፣ ከዛ በኋላ እኔ እገባለሁ። እሺ።
እሺ።
እሺ፣ ልጠይቆት ነው። ሚቶትን ያንሱ።
ወንድሜ፣ ጥያቄና መልስ እኮ አይደለም።
ጥያቄ
ወይ የኔ ከሆነ እኔ ራሴ 5 ደቂቃ አለኝ። አምስቱን ደቂቃ ላውራ።
እርሱማ እኮ በራሱ ሰዓት
ምናልባት ዞር ያልኩ መስሏቸው ነበረ። እዚህ ሌላ መኝታ እዛ ልጆች ጋር ሄጄ ነው። ስለዚህ ከፍቼ ስገባ ነው እንትን ያለ።
ችግር የለውም።
አሁን ማን ነው የሚለው ሰውየው? መዝሙር ያሬድ በቃ ያንተ ነው።
ይኸውልህ፣
አንተ ቀጥል።
ገባኝ። እርስዎ ልጠይቅ ነበር የፈለኩት።
ያንተ ከሆነ
ጥያቄ አለኝ ለእርስዎ።
መሪጌታ ቆይ ላስረዳቸው። መሪጌታ ይኸውልዎት፣ መሪጌታ እርስዎ መሀል ላይ ስላልሰሙ ነው። ምንድን ነው የሚደረገው? አሁን መዝሙሬ በ5 ደቂቃዋን ተጠቅሞ እርስዎን ይጠይቅና ያብራራል። ስለዚህ ይፈቀድለት ይቻላል። እርስዎም በ5 ደቂቃ ውስጥ ማንንም ጠይቀው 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 ከጠየቁ በኋላ ማብራራት ይችላሉ ባሉት 5 ደቂቃ። አሁን መዝሙር የመረጠው ምንድን ነው? በሚሰጠው 5 ደቂቃ ዲያቆን ነው። ዲያቆን መዝሙሬ ምንድን ነው የሚያደርገው? በዚህ በተሰጠው 5 ደቂቃ እርስዎን ይጠይቅና ማብራራት ይሰጣል። ስለዚህ መጠየቅም ይቻላል በተሰጡት ደቂቃ። መልዕክት ቀጥሉ።
እሺ፣ በምንድን ነው?
አመሰግናለሁ። እሺ፣ ቅድም ቤተክርስቲያን ውስጥ ነው ያለሁት ሲሉ ነበረ እና ቶሎ ቶሎ ይመልሱ ነው፣ ብዙ ጥያቄ ስላለኝ ነው። በአሁን ሰዓት ይቀድሳሉ፣ ስጋው ደሙን ይቀበላሉ ቤተክርስቲያን?
ቅድም እኮ ተናግሬያለሁ እኮ።
ቤተክርስቲያን አለው ስላሉ ይቀድሳሉ ወይ፣ ስጋው ደሙን ከሚስጥራት ይካፈላሉ ወይ ነው ጥያቄ።
ቤተ ክርስቲያን ውስጥ ነኝ ያለሁ የሚል እንትኑን ደቂቃውን ስጪው። ደቂቃ የታለ የሚቆጥረው?
እየቆጠረ ነው። ደቂቃውን አይጨነቁ።
ነው እንዴ? እሺ፣ አላየሁትም ነበር።
ቤተክርስቲያን ነው ያሉት። ችግር
ስለዚህ ይኸውልህ ቤተ ክርስቲያን ውስጥ እየቀደስኩ ነኝ ያለው አላልኩም። ያልኩኝ ምንድን ነው? ቆየኝ እንዴ ያልኩት ነገር ስማ፣ መጀመሪያ የውግዘት ደብዳቤ ተወግዘዋል፣ ተለይተዋል የምትል ከሆነ የተወገዝኩበትን መጽሐፍ አምጣ አልኩኝ እንጂ እየቀደስኩ ነኝ እንትን አላልኩም።
ስላለኝ ይኸውልዎት እኔ የጠየኩት እሱን አይደለም። እኔ ሌላ እኔ እሱን አልሰማሁም። እኔ አሁን ነው የመጣው።
ራሴ ባለፈውም ተሐድሶ ነኝ ብዬ ተናግሬ ነበረ የዛሬ ሳምንትም።
የጠየኩት ጥያቄ ኧረ አንዴ ስሙኝ በቃ ስለዚህ ቤተክርስቲያን ውስጥ የሉም።
የሉም በሚለው ላይ ያዘው። እሺ፣ ማይኮቴን ያንሱ ድጋሚ ሌላም ልጠይቆት። እሺ፣ ኢየሱስ ክርስቶስ አሁን ላይ በአብ ቀኝ ሆኖ ምንድን ነው የሚያደርገው?
ያማልዳል።
እሺ፣ ኢየሱስ ክርስቶስ የሚምር ሊቀ ካህን ነው ወይስ ሊቀ ካህን ነው?
እ?
ኢየሱስ ክርስቶስ የሚምር ሊቀ ካህን ነው ወይስ ሊቀ ካህን ብቻ ነው?
እንዴት ብቻ የሚል ቃል የለም። ሊቀ ካህን ነው።
የሚምር ሊቀ ካህን አይደለም?
እንደ መልከ ጼዴቅ ቆየኝ፣ እንደ መልከ ጼዴቅ ሊቀ ካህን ነው መጽሐፍ የሚለው ሊቀ ካህን ነው።
የጠየቅኩት ጥያቄ ኢየሱስ ክርስቶስ የሚምር ሊቀ ካህን ነው ወይ ነው ጥያቄ።
የሚምር ሊቀ ካህን፣ ሊቀ ካህን፣ የሚምር ሊቀ ካህን።
ነው። የሚምር ሊቀ ካህን ማለት ነው።
እንዴ?
ኧረ ሲመልሱልኝ ማለት
የሚምር የሚምር ነዋ። የሚምር ማለት የሚምር ነው፣ ምህረት የሚያደርግ።
በጣም ጥሩ። ስለዚህ ይቅር ባይ ነው፣ ፈራጅ ነው አይደለ?
ይቅር ባይ ነው። አዎ ይቅር ባይ ነው። ፈራጅ ነው ላልከውም አዎ ፈራጅ ነው፣ ሰው ነውና።
አ?
አዎ ፈራጅ ነው፣ ሰው ነውና።
የጥያቄን በደንብ ይስሙኝ። እሺ ይኸውልህ፣
የሰው ልጅ በመሆኑ አየህ፣ የሰው ልጅ በመሆኑ ቆየኛ።
መሪጌታዬ፣ መሪጌታ፣ ሰዓት ስለያዝኩ እርስዎ ካብራሩ pause አደርገዋለሁ፣ አቆመዋለሁ። ካብራሩ።
ደቂቃውንማ 10 አርግለት፣ ጥያቄና መልስ ስለሆነ ጨምርለት።
የሰው ልጅ አየህ፣ ከፋታት የሰው ልጅ።
አንዴ ቆይ። እሺ፣ ቀስ እያሉ ይስሙኝ፣ ላዳምጠው ስለፈለኩኝ ነው። ኢየሱስ ክርስቶስ በአሁን ሰዓት በአብ ቀኝ ሆኖ ምንድን ነው ስሎት አማላጅ ነው አሉኝ። እሺ፣ የሚምር ነው ወይ ስሎት አዎ የሚምር ነው አሉ። የሰው ልጅ ስለሆነ ይምራልም አሉኝ። ስለዚህ ሁሉ አሁን ምስቅልቅል ያለውን ነገር
ደቂቃውን ከ10 ደቂቃ ድጋሚ ያስጀመርከው ለምንድን ነው?
አላልኩም።
ጥያቄና መልስ ስለሆነ ነው። እሳቸውም ይሰጣቸዋል። ይፍዬ።
እናንተም ከፈለክ እንደዛ አደርግልሃለሁ።
አላልኩም።
10 ደቂቃ፣ 2 ደቂቃ ቀርቶት ነበር እኮ፣ እንደገና 10 ደቂቃ አድርገህ ታስጀምረዋለህ።
ወደኋላ ለምንድን ነው የምትመልሰው?
ጥያቄና መልስ ለእርሶ ይፈቀዳል።
ሁለተኛ ደግሞ መዝሙር
ወይ ጉድ!
ጥያቄና መልስ ሲሆን እንደዛ ነው የሚሆነው።
ስማ፣ መዝሙር ያላልኩትን ስማ፣ መዝሙር ያላልኩትን አትበል።
ይስሙኝ።
በህዝብ ፊት ነው።
ምንድን ነው? እስቲ እርሱ ያላሉትን ያልኩት ምንድን ነው?
የሚምር ይኸውልህ ሊቀ ካህን ነው። ከዛ ምን አልክ? ማንም
ምን ማለት ነው? የሚምር ሊቀ ካህን ነው ማለት አልኩት።
ስማ፣ የሚምር የሰው ልጅ ስለሆነ የሚምር ነው ብያለሁ።
አዎ አሉ እኮ።
ይፈርዳል ላልከው ነው፣ ይፈርዳል ላልከው ነው የሰው ልጅ ስለሆነ የሚለው። ያው የሚሰማችሁ ከሆነ ስልክ እየተደወለ እ?
መፍረድና መማር መፍረድና መማር ልዩነቱ ምንድን ነው? መፍረድ፣ ይቅርታ መላክ፣ መማማር ልዩነቱ ምንድን ነው?
መፍረድና
ዝጉት እንጂ ስልኩን መሪጌታ።
ይህም አቤት እየተደወለ እንዴት? ወይስ ላንሳ መልሼ ልግባ ወይስ ምንድን ነው የማደርገው?
እሺ በቃ አንሱ አንሱ፣ ወይ አንሱት ወይ ዝጉት።
የውጭ ስልክ ነው።
ያዝለት ደቂቃውን።
እኔ እኮ እኔ ጋር ስልኬ ነው መሪጌታ፣ ግራ ተጋባሁ። ላፕቶፕ ነው እያልኩኝ።
ከአስተዳዳሪያቸውን የተደወለላቸው እንደዚህ አይመልሱ ተብለው።
አይ፣ ቆይ ቆይ ቆይ፣ ችግር የለውም እንዳይረባበሽ እንደሱ አናድርግ please።
አዳም እናንተ የስድብ መንፈስ ያለባችሁ ሰዎች ናቸው።
ኧረ አንዴ ከኔ ጋር ይሁኑ፣ ከኔ ጋር ይሁኑ።
አይደለም አሁን አለቃቸው ነው እንዲህ ያላቸው።
አስቆምኳቸው እኮ። አዎ ይቅር አልኩኝና አስቆምኳቸው።
መሪጌታ ይቀጥሉ።
አለቃቸው ነው። አንተም እንደዛ እያልክ ነው ያለ እንዴ?
ማ ማን?
መሪጌታ፣ መሪጌታ፣ ሰዓቱ ተይዟል።
ይሄ ዛብሎን እ?
አሁን ይቀጥሉ። መሪጌታ፣ ሰዓቱ እየሄደ ስለሆነ ወደ ጥያቄ ይግቡ። ጥያቄ ሰዓቱ እየሄደ ነው።
ወደ ጥያቄ ጥያቄው እንዴት 8 ደቂቃ አረጋችሁ ታዲያ ወደኋላ?
ጥያቄና መልስ ስለሆነ ተነሱ። ጥያቄና መልስ ስለሆነ ነው። ይቀጥሉ። ለእርሶም ጥያቄና መልስ 10 ደቂቃ ይደረግሎታል።
ጥያቄው ላይ focus ያርጉ እና
ችግር የለም።
ጥያቄ ላይ focus ያርጉ ነው።
ጨርሰሃል አይደለም?
ጨርሰሃል?
ጨርሰሃል።
ምኑን ጨረስኩ?
አዎ ቅድም ደቂቃው ካለቀ በኋላ እንደገና ትመልሱታላችሁ፣ እንደገና ታመጡታላችሁ። ለእናንተ የሚመች ስለሆነ ወደኋላ ማምጣት ወደኋላ ለምን አመጣችሁት?
ምኑን ነው የጨረስኩት እኔ?
ለምሳሌ የሚምር ሊቀ ካህን አልክ። አዎ አልኩ።
እኮ ቆይ አንዴ ይረጋጉ።
የሚምር ሊቀ ካህን ነው።
አንዴ ስለ ደቂቃ ያወራሉ፣ አንዴ ስለ ጥያቄው።
አዎ።
አንዴ አንድ አንዴ ይረጋጉና ይኸውልዎት ይስሙኝ። ምን አልኮት? ኢየሱስ ክርስቶስ በአብ ቀኝ ሆኖ አሁን ምን እያደረገ ነው ስሎት እያማለደ አሉኝ። እሺ ቀጥሎ ምን ጠየቅኩት? ኢየሱስ ክርስቶስ የሚምር ሊቀ ካህን ሲባል ምን ማለት ነው ስሎት ምን ብለው መለሱልኝ? ድጋሚ ይድገሙልኝ። የሚምር ሊቀ ካህን ነው አዎ አሉኝ። የሚምር ሊቀ ካህን ማለት ማለት ነው ስሎት ምን አሉ?
እስኪ
መርጌታ ቀጥሉ። የሚምር ሊቀ ካህን ማለት ነው እያለ ነው።
የሚምር ነው።
እኮ የሚምር ማለት ምን ማለት ነው? አብም ይምራል፣ ወልድም ይምራል፣ መንፈስ ቅዱስ ይምራል። የሚምር ማለት መማር ምን ማለት ነው?
አብና መንፈስ ቅዱስ ሊቀ ካህናት አልሆኑም።
እኔ ጠየቅኩት መማር የሚለው ነው የጠየቅኩት። የሚምር ይምራል አሉኝ። ይምራል ማለት ነው አሉኝ። ይምራል ማለት ነው
የሚምር ሊቀ ካህን ማለት ይቅር ባይ፣ ይቅር የሚል ሊቀ ካህን፣ ሊቀ ካህን ታክሎበት ሊቀ ካህን ታክሎበት የሚምር ብቻ አላልኩም።
በጣም ጥሩ። ችግር የለውም።
የሚምር ሊቀ ካህን ከአብ ጋር ከመንፈስ ቅዱስ ጋር እንዳትሄድ።
ስለዚህ አንድ እሺ ስሙኝ ቆይ እሺ። ስለዚህ በአብ ቀኝ ሆኖ ያማልዳልም። ከማን ነው የሚያማልደው? እሺ ከማን ነው የሚያማልደው?
እ?
ከማን ነው የሚያማልደው?
ወልድ የሚያማልደው
ከማን ነው?
ከአብ።
ከእሺ ከመንፈስ ቅዱስ ጋር ያማልዳል?
አያማልድም።
Okay። መንፈስ ቅዱስ ምንድነው ድርሻው እዚህ ውስጥ?
እ? በየቱ በምልጃ ውስጥ የለበትም።
የለበትም።
በኢየሱስ ምልጃ ላይ
በጸሎት መቀበል ውስጥ በአሁን አብ ብቻ ነው የሚቀበለው ጸሎትም ወይም ምልጃን የሚቀበለው አብ ብቻ ነው?
አብ ብቻ አይደለም፣ ሀበ አቡሁ ነው የሚለው፣ ወደ አባቱ። ለምሳሌ ወደ አባቱ መንገድ ካለ ወደ መንፈስ ቅዱስ አይደለም ብለህ አተረጉመው። አንድ አምላክ አንድ መለኮት ስለሆነ አሁን እየለያየ ስላሴን እየበታተንክ እየበጣጠስክ አታምጣ።
እኔ የጠየቁት ጥያቄ አንዴ ስሙኝ፣ ስሙኝ፣
ይኸውልህ no ስማኛ፣ አልሰማህም አልሰማህም።
ኧረ ይስሙኝ ያለው ስሙኝ። እንዴ ይስሙኝ፣ ጠያቂ እኮ ነኝ።
ስማኝ መጀመሪያ
ይስሙኝ እኔን ይኸውልህ
አልሰማህም አልኩህ እኮ። ስማ መጀመሪያ ያላልኩትን ልትል ነው እኮ።
በእኔ ጥያቄ በእርሶ ጥያቄ ሰዓት ይጠይቃሉ። ችግር የለውም። እኔ ጥያቄ ሰዓት ነው። ይኸውልዎት አሁን ምን አሉ?
ለምንድን ነው ጸዲ ወይ እንውጣ ወይ ቤቱን አስከብሪ።
ለምን
አሁን ዛቡን 10 ደቂቃ አቁሙታል።
አንድ ኤፍሬም mute አድርገህ
10 ደቂቃ ጨምሮ አቁሙታል። እንደገና
አላቆሙማ።
እንዴ ለምንድን ነው የምታስቆመው? አንተ ዛብሎን ለምንድን ነው የምታስቆመው?
ወይ
ወደ ማን ነው የሚማልደው?
እንደዚህ ነው ዲያቆን ያሬድ መዋየት የምፈልገው እንደዚህ ደግፈ ሆነው
አንድ አንድ please አንድ እሺ
ኤፊ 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 በተረጋጋ ጥያቄው ሰዓቱን ቀጥሎ
አታቁምላቸው፣ ችግር የለውም። በዛ ብሎ ነው ይኸውልዎት፣ ይስሙኝ። ኢየሱስ ክርስቶስ ያማልዳል አሉኝ። ከማስሎት ከአብ ጋር ቅድም ያልተደወለ ስልክ አሁን ነው የሚደወሉት።
አረ ኤፊ አትደውል በእናትህ።
ወደ ማን ነው? ይኸውልህ፣ ወደ ማን ነው አልከኝ? ወደ አብ። የተጻፈው ወደ አብ እንጂ ወደ መንፈስ ቅዱስ የሚል የለም። ሀበ አቡከ ኄር አማህጽነነ ክርስቶስ ሀበ አቡከ ኄር አማህጽነነ፣ ክርስቶስ ሆይ ወደ ቸር አባትህ አማልደን የሚለው ነው የተማርኩት።
ጥሩ ችግር የለውም። እሺ መልካም። ስለዚህ መንፈስ ቅዱስ ይቅር ባይ አይደለም፣ ጸሎትን ተቀባይ፣ ጸሎትም ልመናን ሰሚ አይደለም መንፈስ ቅዱስ እዚህ ውስጥ።
ጸሎት ለምን አይቀበልም? በመለኮት እኮ አንድ ናቸው።
በጣም ጥሩ።
የመለኮት ልዩነት ያለም የአካል ነው። አየህ፣ ሰው የሆነው ኢየሱስ ነው።
በጣም ጥሩ። ገባኝ።
ያማልዳል የሚባልለት ኢየሱስ ክርስቶስን ነው። ለምን?
አሁን ስለ እርቅ ነው። አንዴ ስሙኝ። እርቅ ምልጃው የሚያስፈልገው ለእርቅ ነው አይደለ?
እሺ። እሺ።
ነው አይደለም? አሉ።
አለሁኝ።
Okay። ምልጃ የሚያስፈልገው ለእርቅ ነው ወይስ አይደለም?
እንዴት አይነት የተበጣጠሰ ይኸውልህ፣ ስለ ምልጃ ወይ ጊዜ እኔ ላውራ። ስለ ኢየሱስ ክርስቶስ አማላጅነት እኔ ላውራ።
እኔ ጥያቄው ሰዓት እኔ ሰዓት ነው የጠየቁት ጥያቄ ስሙኝ፣ ቆይ ችግር የለውም።
አንተ አልገባህም። አይደለም አልገባህም።
እኔ አይግባኝ፣ ችግር የለውም። እርሱ ያስረዱኛል፣ እኔ ስላልገባኝ።
አይደለም ቆየኝ ቆየኝ።
አንዴ ስሙኝ።
እኔ ቆይ ልንገርህ።
ኧረ ስሙኝ፣ ደቂቃው እያለቀብኝ ነው። Please አንዴ ደቂቃው እያለቀብኝ ነው።
መርጌታ ሰዓቱ የሱ ነው።
እሺ በጣም ብዙ ጥያቄ ስላለኝ okay ልመለስ።
የእሱ ነው ሰዓቱ።
የሚምር ሊቀ ካህን ሲባል ይቅር የሚል አሉኝ አይደለ? ይቅር የሚል፣ ጸሎትን የሚሰማ፣ የሚቀበል አሉኝ አይደለ?
አዎ።
አይደለ? ስለዚህ ኢየሱስ ክርስቶስ በአሁን ሰዓት ያማልዳልም፣ ወደ አብ ይለምናልም፣ ያማልዳልም፣ ደግሞ ራሱም ወደ ራሱም ያማልዳል፣ ይቅር ይላልም።
አዎ።
ስንት ይቅር ባይ ነው ያለው በአሁን ሰዓት?
ስንት ይቅር ባይ ነው ያለው?
አዎ፣ ምክንያቱም
ስላሴ ነው እኮ። ይኸውልህ በአምላክነቱ ከአብ ከመንፈስ ቅዱስ ጋር አንድ ነው፣ አይለይም። በሰውነቱ ግን ያማልዳል። እስከ መቼ?
ስለዚህ በሰው ስለዚህ ዛሬ በሰማይ
ለዘላለም ሰውነቱ ለዘለዓለም ፍጹም ሰው ስለሆነ አሁንም ፍጹም ሰው ነው።
በጣም ጥሩ። ስለዚህ የሚምር ሊቀ ካህን የሚምር ሊቀ ካህን የሚለው ምኑን ነው የሚያሳየው?
ፍጹም ሰው ፍጹም አምላክም ነው። ሊቀ ካህን መሆኑን።
የሚምር ሊቀ ካህን የሚለው ስም ምንድን ነው የሚያሳየው ነው ጥያቄ።
ሊቀ ካህን የሚምር ሊቀ ካህን መሆኑን።
እኮ ምን ማለት ነው የሚምር ሊቀ ካህን ሲባል? ለምሳሌ
ምንም አማርኛ ነው እኮ የተጻፈው እኮ አማርኛ። በብሉይ ኪዳን ልተርክልታ።
ቆይ አይ
በታሪክ ያምጣልህ፣ በቃሉ ካልገባ በኋላ ተነስቼ ልተርክልህ።
እሺ እሺ፣ ግን አሳጥሩልኝ ደቂቃ እንዳልቅብኝ ብዙ ጥያቄ ስላለኝ ነው።
ከብሉይ ኪዳን ጀምሮ።
እሺ።
ሰዓቱ የሱ ነው መሪጌታ ወይ pause ላቆመው ይችላል።
ከብሉይ ኪዳን እ?
አታቁምላቸው፣ ችግር የለውም፣ ችግር የለውም። የብሉይ ኪዳን ሊቀ ካህናት የሚምሩ ናቸው ወይስ ሊቀ ካህን ብቻ ናቸው? ከሱ ልጀምር።
ሊቀ ካህናት ናቸው።
Okay። ኢየሱስ ክርስቶስ ግን የሊቀ ካህናት ብቻ ስለሆኑ
መስዋዕትን ይዘው ቆየኝ የተበጣጠሰ መስዋዕት ይዘው ስለ ሕዝቡ የሚሆን መስዋዕት ይዘው ይቀርባሉ።
መልስ ይጠብቃሉ አይደል?
ያንን መስዋዕት በማቅረብ ለሕዝቡ የሚገባውን ምሕረት እንዲሰጠው ለሕዝቡ ማለት ነው። ያንን መስዋዕት በማፍሰስ ያገለግላሉ።
መልስ ይጠብቃሉ አይደል?
እ?
መልስ ይጠብቃሉ አይደል?
የማን መልስ?
ከእግዚአብሔር መልስ ሲያገኙ ይጠብቃሉ። ራሳቸው መልስ አይሰጡም።
መስዋዕቱን ማቅረብ ብቻ እንጂ መለሰ አልመለሰ፣ ከዛ ደግሞ ስላልመለሰ እንደገና ሌላ በግ አያቀርቡም።
ጥያቄ እሱ አይደለም። እነሱ መላሽ አይደሉም አቅራቢ እንጂ ይጠብቃሉ ከእግዚአብሔር መልስ እስኪያገኙ፣ እግዚአብሔር እስኪቀበሉ አይደል?
ስራቸው እሺ፣ ካላገኙ እንደገና ሌላ በግ ሊያመጡ
አላልኩም። እኔ ያልኩት ተቀባዩ መላሹ እግዚአብሔር ነው አላልኩም።
እያልከኝ ነው እንዴ? እሺ።
እኔ እነሱ መልስ አይመልሱም አይደል?
እነሱ መስዋዕቱን ማቅረብ ብቻ ነው ስራቸው።
በጣም ጥሩ። ኢየሱስ ክርስቶስስ?
ከዚያ ቀጥሎ ያለው ስራው ይኸውልህ፣ ስራው ከዛ ቀጥሎ ስርየት ማድረግ ምህረት ማድረግ የእግዚአብሔር ድርሻ ብቻ ነው።
በጣም ጥሩ። ኢየሱስ ክርስቶስስ የኢየሱስ ክርስቶስ የሚምር ሊቀ ካህን ሲባል ምን ማለት ነው? ከብሉይ ኪዳን ሊቀ ካህናት አንጻር ፈተው ንገሩኝ።
እሱ ደግሞ የሚምር ሊቀ ካህን ማለት እሺ እየሰማኝ ነው። ባቀረበው መስዋዕት መስቀል ላይ በከፈለው ዋጋ ዘለዓለማዊ የሆነ መስዋዕትን አቅርቦ አንድ ጊዜ ለዘለዓለም የሚቀደሱትን ያው ቀድሶ ለዘለዓለም ያቀረበው መስዋዕት ነው። በየጊዜው አያቀርበውም እንደ ብሉይ ኪዳን።
የጠየቅኩት ጥያቄ እሱን አይደለም። የጠየቅኩት ጥያቄ የሚምር ሲባል ራሱ መስዋዕቱን ተቀባይ፣ ራሱ መስዋዕት የሆነ፣ ራሱ መስዋዕትን ያሳረገ ማለት ነው አይደለም?
ራሱ መስዋዕት ተቀባይ አይደለም።
አዎ፣ መስዋዕት አይቀበልም ራሱ።
ራሱ የራሱን አይቀበልም።
አሃ፣ ስለዚህ የሚምር ሊቀ ካህን ታዲያ ማለት ይቅር የሚል ነው አላሉኝም? እኔ ቅድም ይቅር የሚለው ሳይቀበል ነው
አልኩህ እኮ።
ምን አሉኝ?
ይኸውልህ ራሱ መስዋዕት አሁንም ከቃሉ ጋርና ወደ ቃሉ ዝም ብለህ እዚህ የሚምር ላይ እንደገና እየተንጠለጠልክ አትምጣ። ያልከው ምንድን ነው?
እንትኑ ይቅር፣ ይኸውልህ፣ ይቅር፣ ይሄ እያሳነሱ መናገሩ ይቅርና እኔ አክብሬ እንደማናግሮት አንዴ ስሙኝ፣
ራሱ መስዋዕት ቆየኝ መዝሙር መዝሙር ቆየኝ ራሱ መስዋዕት አልክ አይደለም? ራሱ መስዋዕት ይኸውልህ ያልከው ራሱ መስዋዕት ራሱ መስዋዕት ተቀባይ መስዋዕት ተቀባይ ራሱ መስዋዕት ነው።
ይስሙኝ፣ ይኸውልህ መስዋዕት አይቀበልም አሉ። አዎ አዎ፣ ምክንያቱም
ራሱ መስዋዕት አቅራቢ ነው። መስዋዕት ተቀባይ ግን አባቱ ነው።
እጅ እሱ መስዋዕት ተቀባይ አይደለም።
አይደለም። እንዴ?
እሺ፣ የሚምር ሊቀ ካህን ማለት ነው?
ይሄ ጨፍልቀህ የአውጣኪ እንትን ይመጣል እንዴ?
ይመልሱልኝ። የሚምር ሊቀ ካህን
ይሄ የአውጣኪ ትምህርት ነው የሚሆነው።
የሚምር ሊቀ ካህን የሚለው ታዲያ ምን ማለት ነው?
አስኪደው ደቂቃውን ምንድን እ
የሚምር ሊቀ ካህን ታዲያ ማለት ነው?
የሚምር ነዋ። በቃ ምህረት ያሰጠ ነው እኮ።
እንዴ የራሱ መሀሪ ነው ማለት አይደለም እንዴ?
መሐሪም ነው።
አልቋል።
ይኸውልህ ማላጅም ተማላጅም ስለሆነ ነው።
15 ደቂቃ አልቋል። 15 ደቂቃ
ማላጅም ስማ ያሬድ፣ ማላጅም ተማላጅም ስለሆነ አሁን የኔ ነው።
እሺ፣ በቃ ጨርሻለሁ። ጨርሻለሁ እኔ።
ጸዲ
እሺ፣ ይኸው።
ወደ እኔ ልምጣ። በጣም
መርጌታ እርሱ አሁን 5 ደቂቃ ለማውራት 10 ደቂቃ ለመጠየቅ አሉት።
ኧረ ተው ኤፍሬም ተው፣ አንድ
መዝሙር ያሬድ።
በጣም
ደቂቃ ነው ያወራው።
15 ደቂቃ አልጠቀምኩም ኤፍሬም።
አቤት።
15 ደቂቃ አልጠቀምኩም። እኔ የተጠቀምኩት 10 ደቂቃ የተጠቀምኩት።
No, 10 ደቂቃ አይደለም፣ 2 ደቂቃ ሲቀርህ እኮ ነው ወደ 10 ደቂቃ የገለበጠው ዛብሎን። 3 ደቂቃ ተጠቅማ ነው 10 ደቂቃ የሰጠ።
No፣ ኤፊ።
ስለዚህ 13 ደቂቃ ነው የተጠቀምከው። እሳቸው አሁን 5 ደቂቃ ያወሩና 7 ደቂቃ ይጠይቀዋል ማለት ነው።
ችግር የለም።
ማን ለምን 5 ደቂቃ የሚያወሩት? እኔ መቼ 5 ደቂቃ አወራሁ ኤፍሬም?
ኤፊ ኤፊ እንደዛ አልነበረም።
እሺ፣ ይጠይቅ። ይጠይቅ።
ምንድን ነው ያወራው?
ኤፊ መጀመሪያው ደቂቃዎች እኮ መዝሙሬ ማን ልጠይቅ እያለ ያሳለፈበት ከእንደገና እሳቸው ደግሞ ገና አልገባቸው ነበርና አልጠየቅም።
ያን ጊዜ ያ ያን እኮ እየቆጠረ አልነበረም። ወደ እንትኑ ግቡልኝ ባካችሁ።
አሁን 10 ደቂቃ ካለው
በቃ ጠይቁ መሪጌታ፣ ወደ ጥያቄዎት።
እየተደወለ ይኸውልህ አገልግሎት አለኝ። እባካችሁ ጸዲ ጸዲ
13 ደቂቃ 13 ደቂቃ ያዝላቸው፣ ችግር የለውም።
አቤት።
አገልግሎት አለኝ፣ እየተደወለ ነው። ታግሼ ስለ አንቺ ክብር ነው ታግሼ ዝም የምለው እማላነሳው።
እሺ።
መገናኛ ላይ ቀጠሮ አለኝ አምላክ በሚያውቀው።
እሺ፣ 13 ደቂቃ አለ፣ ይቀጥሉ።
በፍጹም በቀጠሮ አልደርስም።
እናመሰግናለን መሪጌታ።
በቀጠሮ ሰዓት አልደርስም። እየተደወለ ጸጥ ነው ያልኩኝ።
በቃ ይኸው 10 ደቂቃ አገልግሎት አለው መሪጌታ። ጥያቄ ይጠይቃሉ።
ጎበዝ ኮርቼቦታለሁ። አሁን ይጠይቃሉ ወይስ ቀጠሮት ጋር ሊሄዱ ፈልገው ነው?
አይደለም፣ የራሴን 5 ደቂቃ ልናገር ነው በዚህ ርዕስ ላይ። ይኸውልሽ እንግዲህ መድኃኒታችን ኢየሱስ ክርስቶስ፣ ቁጠረው ልቀቀው።
5 ደቂቃ አገልግሎት።
መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው እንዴ?
አለ አለ።
ደቂቃው እንዳላይ አትውሰደው። አሁን እንደሱ አድርገው። መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ከጥንት ፍጹም አምላክ ፍጹም ሰው ለዘለዓለም፣ ይኸው እስከተወሰነ ጊዜ ሳይሆን ለዘለዓለም ፍጹም ሰው ፍጹም አምላክ ነው። በፍጹም አምላክነቱ ከአብና ከመንፈስ ቅዱስ ጋር አንድ ነው። እኩል ነው አይደለም፣ አንድ ነው። በፍጹም ሰውነቱ ደግሞ ወነስአ አርአያ ገብር፣ ውዳሴ ማርያም ላይ የሚለው አርአያ ገብር የባሪያን መልክ፣ ወነስአ አርአያ ገብር የባሪያን መልክ የሰውን ባህሪ እንደማለት ነው። ከኛ ጋር ደግሞ በሰውነት አንድ ነውና ፍጹም ሰው ስለሆነ ዘእንበለ ኃጢአት ባሕቲታ ከኃጢአት ብቻ በቀር፣ ከኃጢአት ብቻ በቀር እንደኛ ፍጹም ሰው የሚራብ፣ የሚጠማ፣ የሚደክም፣ በነገር ሁሉ እኛን የመሰለ ነው። ዘእንበለ ኃጢአት ባሕቲታ ከኃጢአት ብቻ በቀር። በዚህ ምክንያት ፍጹም ሰው ነው እስከ መስቀል ድረስ ወይም ደግሞ ራሱን ለአባቱ ሕያውና ቅዱስ መስዋዕት አድርጎ እስኪያቀርብ ድረስ። ለማን? ለአባቱ። ራሱን መስዋዕት አድርጎ ያቀረበው ለአባቱ ነው፣ ለራሱ አይደለም፣ ለመንፈስ ቅዱስም አይደለም። መጽሐፍትም ይሄን አይሉም። ወአዕረገ መስዋዕተ ስሙረ ለማን? ለአቡሁ የተወደደ መስዋዕት አድርጎ አቀረበ። ራሱ ለራሱን አይደለም የሚቀበለው፣ ለአባቱ አቅርበዋል። አማህፀን ነፍሴ፣ ነፍሴን በእጅህ አደራ ሰጣል። ነፍሴን ተቀበል። መስዋዕት ነው እኮ እሱ። ነፍሴን ተቀበላል። አባት ሆይ ለምን ተውከኝ እስኪል ድረስ በሆነበት መከራ ሁሉ እኛን ለማዳን በከፈለበት ዋጋ ሁሉ አምላክነት ተለይቶት አይደለም። አምላካዊ ባህሪው ግን ትስብእታዊ ባህሪውን አልረዳውም፣ አልረዳውም። ምን ማለት ነው? መለኮት ስጋውን እንዳይራብ እንዳይጠማ አላደረገውም፣ አላደረገው። ይራባል፣ ይጠማል፣ ያለቅሳል፣ ያዝናል። መለኮት አለው? አዎ አለ። ለሴኮንድ ያህል ተለይቶት አያውቅም። መስቀል ላይም ቢሆን ተለይቶት አያውቅም። ነገር ግን ባህሪውን ትቶ ግን መለኮት የስጋን ባህሪ መለኮት እንዳይራብ፣ እንዳይጠማ፣ እንዳይሞት፣ እንዳያዝን አላደረገውም። Means አልረዳውም። ለምን? በበህላዌሆሙ አየ እያንዳንዱ በተዓቅቦ ነዋ። በተዓቅቦ ፍጹም አምላክ ነው። አምላክነቱ ወደ ሰውነት አልተለወጠም። ሰውነቱ ደግሞ ወደ አምላክነት አልተለወጠም፣ አልተለወጠም። ስለዚህ ወደ እንትን ስናይ ከሞት በኋላ ደግሞ መስቀል ላይ የከፈለውን ዋጋ ከጨረሰ በኋላ መስቀል ላይ የቤዛነት የመጣበትን አገልግሎት የትውልድን ኃጢአት ሁሉ ሊሸከም፣ የትውልድን ኃጢአት ሁሉ ሊያስተሰሪ፣ የዓለሙን ኃጢአት፣ የዓለሙን ሁሉ ኃጢአት ሊያስተሰሪ መስቀል ላይ ተሰቀለ፣ ስርየትን አሰጠ። ከዚያ ሞተ፣ ተቀበረ፣ በሦስተኛው ቀን ተነሳ። ያ የተነሳው አካል ያ የነበረው አካል ነው።
ነገር ግን ይሄ አካል ከትንሣኤ በኋላ ያለው አካል የሚራብ፣ የሚጠማ፣ የሚደክም አይደለም። ነገር ግን ደግሞ በደቀ መዛሙርቱ ፊት እንደተገለጠው ከትንሣኤ በኋላ መንፈስ መስሏቸው እንኳ መንፈስ መስሏቸው ሲደነግጡ ርእዩ እዩ፣ አየህ፣ ሰውነቱን አሳያቸው። ለመንፈስ ምን የለውም፣ ስጋና አጥንት የለውም ብሎ ፍጹም ሰውነቱን ፍጹም ሰው መሆኑን አሳይተዋል። ግን ከስቅለቱ በፊት እንደነበረው ግን አይራብም፣ አይጠማም፣ አይደክምም። ግን ሰው ነው። አዎ ፍጹም ሰው ነው። አሁንም አምላክነት ያልተለየው አሁንም ቢሆን በአብ ቀኝ ተቀመጠ ስንል መለኮት ተለይቶት መለኮት ትቶት ሄዶ ሳይሆን ፍጹም አምላክ ፍጹም ሰው ሆኖ። ስለዚህ ይሄ አሁንም ምንድነው ለቤተ ክርስቲያን ሊቅ ሊቀ ካህናት እየተባለ ይጠራል። ሊቅ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ በደልን ይቅር የምትል ሊቅ ሊቀ ካህናት እየተባለ ይነገርለታል።
ሰዓት አልቋል። መሪጌታ እናመሰግናለን።
አለይ ደግሞ እሺ፣ ቀጥሎ አለይ ደግሞ መዝሙር ያሬድ የተጨመረበትን ጨምሪ። ምን ይላል? አባቶች ምን ይላሉ? ወጊዜ ፈቀደ ይተነብል ሎሙ
መርጌታ No, no, no መርጌታ
አረ መሪጌታ ትምህርትማ መሆን የለበትም።
አኮ በዝንቱ ጊዜ ባሕቲቱ አይደለም፣ የኔ ጊዜ ነው እኮ እንዴ!
መርጌታ
No እኮ ስብከት እኮ ነው፣ ትምህርት ነው።
ላንቺ አክብሮት ስል እኮ ነው ይሄ ጊዜ
በምን ላይ ተንተርሰው ነው? በቃዎት፣ 5 ደቂቃ ይበቃል።
እንዴ!
አሁን ኤፍዬ ካለህ ማጠቃለያ ስጥና ከዛ መድረኩን ለያሬድ እንለቃለን።
ጸድዬ 1 ደቂቃ 1 ሰከንድ ስጭኝ፣ ይቅርታ መሀል መግባት ፈልጌ ሳይሆን አይ አይደለም፣ አይ እኔ በደቂቃ አላወራም።
አረ ሰዓቱን አጥፋው በዛ ብሎን።
ይቅርታ ሁላችሁንም ሰላም ዋላችሁ፣ ሰላም አመሻችሁ።
እሺ ማንን ነው የምጠይቂው አድማሱ?
ጥያቄ ለመሪጌታ ነው፣ ግን መዝሙር እዚህ ላይ wrap up ስለሚያደርግ መዝሙሬ ቅድም መጀመሪያ እንዴት ዋልክ ብያለሁ፣ ግን ቅድም ላይ ማርያም የሚለው ስም መራር የሚል ትርጉም አለው ብለው ተናግረው ነበረ። ይሄንን ላይ አንተ ትርጉሙን ይዘህ እሳቸው ከሰጡት ቃል ላይ ተነስተህ ጥያቄውን በደንብ አብራርተህ ብትጠይቅልኝና በደንብ መልስ ቢሰጥ፣ ምክንያቱም የተረጨው ነገር ደስ ስለማይል አንደኛ። ሁለተኛ ነገር በዛብሎን ሳያቅ አባት ከሆኑ ይፍቱኝ ይባርኩኝ ሲሉ ሲላቸው
እኔን ነው የምትጠይቅኝ? ይቅርታ፣ እኔን ነው የምትጠይቅኝ?
መሪጌታ እኮ የማርያምን እኮ ስም መራር ነው አላሉም እኮ።
ያሬድን ነው? ያሬድን ነው?
አንዴ
እሺ በቃ ቻው በሉ።
የማርያምን ስም መራር ነው አላሉም።
ለምን እርስዎን ነው የምጠይቀው?
ማብራሪያ ሰጥተዋል።
ቻው ቻው።
እርስዎን ነው የምጠይቀው።
በቃ እኔን ከጠየቅሽ መልስ ልስጥሽ።
ለምን መሪጌታ?
እሺ ዝጊ በይ ቶሎ ቸኩላለሁ።
ቆያ ጥያቄ ምንድን ነው?
ዝጊ ዝጊ፣ መልስ ልስጥሽ። በእናትሽ እባክሽ መልስ ልስጥሽ።
ቆያ ጥያቄ ምንድን ነው? መች ሰምተው ነው
ጥያቄ
በክብር
የሚመልሱልኝ?
ጠየቅሽ እኮ ማርያም ማለት መራር ማለት ነው ብለዋል አልሽ
በክብር ለምን አያወሯቸውም?
እሺ
አንድ ቆይ ይኸውልህ፣
አይደለም እንዴ?
መጀመር አቤት መዝሙር
ከእርሶ ጋር የሚያወራን ሰው ለምንድን ነው በክብር የሚያወሩት? ከሆነ እርሶ እኔም ቅድም ስንት ነገር እሷን ደግሞ ዝጊ በይ ምናምን እንደዚህ አይበሉ።
እሱን ልመልስልሽ የኔ እህት።
እሺ
ትልቅ ሰው ነው፣
አይደለም
መጀመሪያ
ልጆች ይኖረውታል።
ልመልስልሽ ማለቴ ነው እኮ።
ቆይ ከዚህኛው በፊት ያለ ጥያቄ ስላለኝ መጀመሪያ ሌላኛውን መልሱልኝ። በዛብሎን አባት ከሆኑ ይፍቱኝ ይባርኩኝ ሲላቸው ሲሎት እግዚአብሔር ይፍታዎት፣ እግዚአብሔር ይፍታ፣ እግዚአብሔር ይባርክህ አሉት እና ከዛ በኋላ ግን የተናገሩት ነገር ቤተክርስቲያን ውስጥ እንደሌሉ ያሳያል። ኤፍሬም ደግሞ መሪጌታን የሚሰጥም የሚነጠቅም አይደለም ብሏል እና እርስዎ መሪጌታን የሚሰጥም የሚነጠቅም ካልሆነ ስሙን ከየት አገኙት? ቤተክርስቲያን ውስጥ ካልሆኑ ደግሞ እግዚአብሔር ይፍታ እግዚአብሔር ይባርክህ የሚል ነገር መሪጌታ ማለት ይችላል ወይ? ይህም መልሱልኝ መጀመሪያ።
እሺ መርጌታ ትምህርት ነው። መርጌታ ትምህርት ነው። መርጌታ ሹመት እንትን አይደለም ማለት ከጳጳስ ወይም ደግሞ ከሊቀ ጳጳሱ ማለት ነው የሚቀበለው አይደለም። የሆነ ውዳሴ ማርያም ምናምን ነገር አጥንቶ ሄዶ ዲቁና እንደ መቀበል፣ ከዛ ደግሞ ቅስና፣ ከዛ ደግሞ ምንኩስና እንደ መቀበል ሳይሆን
እሱ ውሸት ነው። አይ ዲቁና አይዋሹ አይዋሹ፣ እንደዚህማ ትክክል አይደለም።
ወይ
ዝም ብለው በቃ ውዳሴ ማርያም አጥንተን አይደለም ዲቁና የተቀበልነው።
መርጌታነት የኔ መርጌታነት በትምህርት የሚገኝ ቅኔ ተምሮ ድጓ ተምሮ ቅኔ ድጓ በልቻው
አይዋሹ ታዲያ አይዋሹ። ለምንድን ነው የሚዋሹት? አይ እንዴ ውሸት አይዋሹ። እኔም ቤተክርስቲያን ትምህርት ተቀብዬ እየዋሹ ነው እርስዎ ራሱ።
No መዝሙር እየዋሸ ነው እኮ። እንዴት አድርጌ የአንተ ውሸትህን እንዴት አድርጌ
ይኸውልዎት ይስሙኝ ይስሙኝ፣ ይኸውልዎት ምን አሉ? አይ ዝም ብለን ውዳሴ መሪጌታ እኔ ቆይ ቆይ ቆይ፣ እኔ እሱን አላልኩም።
መርጌታነት የሚሰጥ ነው? ቆይ ንገረኝ። ይሰጣል?
መሪጌትነት የሚሰጥ ሹመት አይደለም። ግን ዝም ብሎ እየመለስኩለት እኮ ነው።
ይሰጣል ወይ? ይሰጣል?
ስሙኝ፣ መሪጌታነት የሚሰጥ ሹመት አይደለም፣ ሹመትም አይደለም፣ በአንብሮተ እድ የሚፈጸምም አይደለም። ግን ምን አሉ? ውዳሴ ማርያም ምናምን ተምሮ በቃ ዲቁና እንደመቀበል እንደዛ አይደለም። ዲቁና ውዳሴ ማርያም መማር ብቻ አይደለም። ስለዚህ አዋሹ። ውዳሴ ማርያም መማር ብቻ አይደለም።
ይኸውልህ ስማ ስማ ስማ፣ ስንት አይነት ዲቁና እንዳለም ላታውቀው ትችላለህ። እኔ ግን ልንገርህ፣ ዲቁና አሁን እኮ ልቤ ቆመዋል። ዲቁና ይኸውልህ፣ ዲቁና፣ ቅስና፣ ምንኩስና እነዚህ ከካህናት የራሱ የሆነ መስፈርት አለው። ምን ማጥናት እንዳለበት አንድ ዲያቆን ዲያቆን ለመሆን ከዛ ይፈተናል። ሲፈተን በአንብሮተ እድ ይሾማል።
ውዳሴ ማርያም ብቻ አይደለም።
ከዛ ቅስና ደግሞ
ቅድም ውዳሴ ማርያም ብለው ስለዋሹ ነው። ውዳሴ ማርያም ብቻ አይደለም የሚጠበቅበት ፈተናው፣ ውዳሴ ማርያም ብቻ አይደለም ነው።
ስለዋሹ ትላለህ እንዴ አንተ? ውሸታም እኮ አንተ ነህ። የምትዋሸው እኮ አንተ ነህ። የማታውቀውን ገብተህ ይኸውልህ፣ የማታውቀውን ገብተህ የምትዋሸው አንተ ነህ። እየዋሹ ትላለህ
አይ በዚሁ ቆይ አንዴ ዘብሎን ይቅርታ። እሺ አሁን ያሉት ትምህርት ነው ቆያ መሪጌታ አንድ ጊዜ
እንዴ? መዝሙር ምንም የማታውቀው ነገር ገብተህ ለምን ትፈተፍታለህ? ማታውቀው ነገር አናጉንስጢስ ማለት ምን ማለት ነው?
ስድቡ ለምን አድማስዬ ቆታያቸው ለምንድን ነው ስድቡን የተዉት?
መዝሙር ስንት አይነት ነው ያለ? ሰባት አይነት ማዕርጋተ ቤተ ክህነት አሉ።
ስድቡን የተዉት? ስድቡን የተዉት?
አናጉንስጢስ ማለት ምን ማለት ነው? ቆይ መልስልኝ።
ክህነት ቆይ ይስሙኝ፣ ልንገሮት፣ ይስሙኝ፣ አንዴ ይስሙኝ፣ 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 ልመልስልዎት ነው።
አናጉንስጢስ ማለት ምን ማለት ነው? ንገረኝ።
ክህነት
በቃ
ልመልስልዎት እንጂ አዎ፣ እንደዚህ መዋሸት አይቻልም። አያውቋትም ቤተክርስቲያኗን። ዲቁና ለመሾም ውዳሴ ማርያም ብቻ አይደለም ትምህርቱ። ይሄ ውዳሴ ማርያም ምናምን ተምሮ አይባልም፣ ውሸት። እኔ ውዳሴ ማርያም ብቻ አይደለም የተማርኩት፣ መጽሐፍ ተምሬያለሁ፣ ወንጌል ተምሬያለሁ። ስለዚህ የማየውን ነገር አይናገሩ እና
ብቻ ተምረው ነው የሚል ቃል ወጥቷቸዋል። እሳቸው አላሉ፣ ብቻ አላሉ።
አዎ ምን እንዳሉ ሰምታችኋል?
ያሬድ ብቻ አላሉ፣ ብቻ አላሉ።
ችግር የለውም እመልስልሃለሁ። እኔ ምን እንዳሉ ኤፍሬም ምን አሉ መሰለህ? መሪጌትነት ሹመት አይደለም አሉ። አንድ ዝም ብሎ ውዳሴ ማርያም ተምሮ የሚቀበሉት ነው አሉ። ልክ ዲቁና ውዳሴ ማርያም ተምሮ እንደመቀበል ነው አሉ። ይሄ ውሸት ነው።
ዝም ውዳሴ ማርያም ምናምን ተምሮ ነው እንጂ ያሉት አንዱን subject ጠቀሱ እንጂ ብቻ ነው ብሎ የሚል ነገር ካፋቸው አልወጣም።
ትክክል አይደለማ እሱ ኤፍሬም።
አሁን መርጌታን ታርማለህ። መዝሙር ሌላው ቢቀር
አንዴ ኤፍሬም please ስማኝ። ይኸውልህ አንተ አታውቃትም ቤተክርስቲያኗን። ስለዚህ
እኔ አላውቅም እኮ ግን መርጌታ ያውቃሉ። እኔ አውቃለሁ አላልኩም እኮ ስለ
አይ እንደሚያውቁ ሆኖ ማውራት ነው። ካወቁ ታዲያ ኤፍሬም ለአንድ ዲቁና ሹመት ውዳሴ ማርያምና ምናምን አይባልም። መዘርዘር ነው። ውዳሴ ማርያም እንደዚህ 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 ያሉ ትክክለኛው ነገር
ዘርዝሩ አልካቸው አይደል?
ከውዳሴ ማርያም አይደለም የሚጀመረው ትምህርት እውነቱን ለመናገር።
እኔ ከአንተ አላውቅም። እኔ አንተ ዲያቆን ነህ ያሬድዬ፣ እኔ አላውቅም። እሱን ግን እሳቸው ያሉት ውዳሴ ማርያም ምናምን ተምረህ እንደዛ አይደለም ለማለት ነው እንጂ ውዳሴ ማርያም ብቻ ተምረህ ነው
ቃል በቃል ያሉት ኤፍሬም ውዳሴ ማርያም ተምሮ ድቁና እንደመቀበል ነው ያሉት። እንደዛ አይደለም።
ምናምን እኮ አሉ ያሬድ። እኔ ዲያቆን ነኝ ታውቃለህ አይደለ?
ምናምን አሉ ምናምን አሉ።
መዝሙር
ኤፍሬም ይኸውልህ የቤተክርስቲያኗን ነገር ስለማታውቃት አንተ ኖረባትም ስለማታውቅ እሳቸው ደግሞ ኖር ያለው እያሉ ስለሚያወሩ በቃ ስለዚህ እሱ ነው የሚሻለው እና ምንም ችግር የለውም።
አውቃለሁ እኮ አለ።
ወደ እኔ ስለዋሹ ነው። እሳቸው በሌሉበት ግን ይቅር፣ ምንም አይጠቅመንም። እሳቸው ባሉበት ማውራት ይቻላል። አሁን ስለወጡ ግን ስለ እሳቸው ይቅርና ወደ ቁም ነገሩ እንሂድ። ጥያቄዎች ነበሩኝ። እነዛን ጥያቄዎች address ማድረግ ከቻል ከእሳቸው የተናገሩት ነገር አለ። ኢየሱስ ክርስቶስ ከራሱ ጋር አላስታረቀንም ከአብ ጋር ብቻ ነው ብለዋል። ስለዚህ የሰው ልጅ በክርስቶስ ቤዛነት ሲታረቅ ክርስቶስ ከራሱ ጋር የሰው ልጅን አላስታረቀውም ብለውናል። ሰምታችኋል። ያስታረቀው ከአብ ጋር ብቻ ነው ብለዋል። ይህን ትምህርት የምትደግፍ ከሆነ እደግፈዋለሁ ብለህ ንገረን። አይ የማልደግፍ ከሆነ ደግሞ መልስን ልስማ።
አይ እኔ አንተ እንደዛ ሰምታችኋል። እኔ ስሰማቸው ግን እንደዛ አልሰማውም። እንደዛ ብለው ምን አሉ መሰለ፣ ስላሴን ትምህርት የማያፋልስ ነው እሱማ አብ ስትል ያው አብ ወልድ መንፈስ ቅዱስ አለ የሚል አይነት ነገር ተናግረዋል እሳቸው። ስለዚህ
እንደዛ አላሉ። ክርስቶስ ከራሱ ጋር አላስታረቀም አላሉ።
እንደዛ ካሉ በኋላ ስላሴ የሚለው ከአባቱ ጋር የሚለውን ስላሴን እኮ ያፋልሳል አለበለዚያማ ብለው የስላሴን concept ተናግረዋል። ስለዚህ አላሉም። በተዘዋዋሪ ያኛውን አብራርተውልሃል። ያው ወደ አባቱ ማለት
ይሄ እኮ ምንም ለህሊና መታመን ነው ወንድሜ። ለህሊና ታምነህ ደጋግሜ ጠይኳቸው። ኢየሱስ ክርስቶስ ከራሱ ጋር አላስታረቀም ስላቸው ምንድን ነው ያሉት?
ዲያቆን እኔ አሁን እኔን ትጠይቀኛለህ። እኔ ተውና አሁን ለእኔ ጠይቀኝ፣ እሳቸውን ተውና ስለሌሉ እኔን የምጠይቀኝ ጥያቄ ካለ ጠይቀኝ።
አይ፣ የእሳቸውን አቋም ትደግፈዋለህ? ከራሱ ጋር አላስታረቀም ከአባቱ ጋር ብቻ ነው ያሉትን።
እኔ የሰማሁት እንዳልኩ ከአንተ የተለየ ነው የሰማሁት። ስለዚህ እኔ አሁን እንደሰማሁት እንደሳቸው እንዳሉት አብ ወደ አባቱ ስንል ያው የስላሴን እንግዲህ አንድነት ስለምናስተውል ወደ አባቱ ማለት በተዘዋዋሪ ያው ወደ አብ ወደ መንፈስ ቅዱስ ማለት ነው።
ኤፍሬም እየዋሸ እኮ ነው by the way፣ እሳቸውን back up ለማድረግ ብለህ እየዋሸ እኮ ነው ወንድሜ፣ ታውቃለህ?
አልዋሸሁም። ኧረ እኔ አልዋሸሁም።
Okay፣ ጸዲ አለሽ? ችግር የለውም።
ኤፊ
ጸዲ አለሽ?
አለውኝ ያሬዱ።
ጸዲ፣ ምንድን ነው ያሉት? ደጋግሜ ስጠይቃቸው ኢየሱስ ክርስቶስ ከራሱ ጋር አላስታረቀንም አላሉ?
አዎ ብለዋል።
Okay።
ኤፊ አልሰማቸውም እንጂ እሳቸው ምንድን ነው ኢየሱስ ክርስቶስ ከአብ ጋር ያስታረቀን ብለዋል።
ዛብሎኒ
ኤፊ
ዘብሎን ይኸውልህ፣ እኔ አሁን የሰማኋቸው ምን መሰለ፣ ምን ሲሉ ሰማኋቸው መሰለ፣ record ኡ ያላችሁ ሰዎች የኔንም ድምፅ አድርጉና የእሳቸውንም ይሄኛውም ጸዲ ቤትም ስላለ record ኡ ይወጣል። አያይዛችሁ እየዋሸው ከሆነ ትነግራል። ምን አሉት? ያሬድ ሲጠይቃቸው ከራሱ ጋር አሁን ያለው ያሬድን ከራሱ ጋር አላስታረቀንም ያሉትን ብለዋል። ግን ከዛ በኋላ ምን አሉ? ያሬድ ደገመና እና ከእሱ ጋር አላስታረቀም ማለት ነው ብሎ ሲጠይቃቸው ስለ ስላሴ ያወሩ። ያ ማለት እኮ አብ ማለት ያው በመለኮት አንድ ነው ብለው ስለ ስላሴ concept ተናገሩ። ከዛ በኋላ
ጥያቄው እኮ ስለ ስላሴ አይደለም ኤፍሬም፣ ስለ ቤዛነቱ በቤዛነቱ ስላገኘ ነው እርቅ ነው ጥያቄ እንጂ ስለ ስላሴ አንድነትና ሶስትነት አይደለም።
የመዝሙሬም ዓላማቸው ነበረው እሱ ነው።
አይ ዞሮ ዞሮ ያው ስላሴ የማይገባበት እዚህ ጋር ዛብሎን ለምንድን ነው
ኤፊ መዝሙሬ
ቆይ ዛብሎን አትግባ፣ ችግር የለውም። እሺ እንደዚህ እናድርግ ኤፍሬም፣ ያንተን አቋም እንስማ። ኢየሱስ ክርስቶስ ከራሱ ጋር አስታርቆናል።
ምን ጥያቄ አለው? ከራሱም ጋር ከአብም ጋር ከመንፈስ ቅዱስም ጋር ነው ያስታረቀን።
በጣም ጥሩ። እሺ የሚምር ሊቀ ካህን ማለት ምን ማለት ነው?
ምሕረት የሚያደርግ ማለት ነው።
ምሕረት የሚያደርግ። ስለዚህ አሁን ክርስቶስ ምሕረት ያደርጋል።
እንዴ ምሕረት አደረገልን እኮ፣ ይቅር አለን እኮ ይላል ስለ ክርስቶስ። ክርስቶስ ይቅር ብሎናል ይላል እኮ መጽሐፍ።
እኔ አሁን ነው የምልህ፣ አሁን በአብ ቀኝ ሆኖ ይቅር ባይ ነው።
በአብ ቀኝ ሆኖ ይቅር ባይ ነው፣ አማላጅ ነው። ምንም እንዳትጠራጠር።
ከማን ጋር ነው የሚያማልደው? ከራሱ ጋር።
የሚያማልደው ከእንዳልኩ ነው፣ ከአብም ከወልድም ከመንፈስ ቅዱስም ጋር። ሰው ስለሆነ እሱ አብ ሰው አልሆነም፣ መንፈስ ቅዱስ ሰው አልሆነም።
ስለዚህ
ስለዚህ ሰው ለምሳሌ አብ አስታራቂ ወይም ደግሞ መካከለኛ ወይም ደግሞ አማላጅ መሆን አብ አይችልም። መንፈስ ቅዱስም መካከለኛ ወይም አስታራቂ ወይም አማላጅ መሆን አይችልም። የሚችለው ወልድ ብቻ ነው። ለምን ካልከኝ ሰው የሆነው ከስላሴ አካላት መካከል እግዚአብሔር ወልድ ብቻ ነው። ድኅረ ዓለም ከድንግል ማርያም ተወልዶ ሰው ነው። ስለዚህ ምልጃ የአብ አይደለም፣ የመንፈስ ቅዱስ አይደለም። ማስታረቅም ማለት ነው። መካከለኝነትም የኢየሱስ ወይም የእግዚአብሔር ወልድ ነው ማለት ነው።
አሁን ላይ በአብ ቀኝ ሆኖ የሚያማልደን በምኑ ነው? በሰውነቱ ነው የምትለው?
አይ አይደለም። ሰውነቱ በመለኮቱ ብለን አንልም እኛ። ፍጹም ሰው ፍጹም አምላክ ነው። ስግው ቃል ነው በቃ የሚያማልደን ፍጹም ሰው ፍጹም አምላክ የሆነ።
ይቅር የሚልስ ማን ነው?
ይቅር የሚለው እግዚአብሔር ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ነው ይቅር የሚለው።
እኮ ራሱ ይቅር ባይ ነው አልን አይደለ?
ያሬድ
ወልድ ይቅር ባይ ነው
አምላክ እንደመሆኑ ይቅር ባይ ነው፣ መሐሪ ነው፣ ፈራጅ ነው። ምንም ጥያቄ የለውም።
እኮ። ስለዚያም ሁለት ነገር እኮ አመጣ። ሰው እንደመሆኑ አማላጅ ነው አልክ፣ አምላክ እንደሆነ ደግሞ ይቅር ባይ ነው አልክ።
ያ ሰው እንደመሆኑ አይደለም።
እሺ ይቅር ባይነቱ በምኑ ነው?
ሰው እንደመሆኑ ሰው እንደመሆኑ ሳይሆን ፍጹም ሰው ፍጹም አምላክ በመሆኑ። ይቅር ባይነቱ ምንድን ነው? እንግዲህ ይቅር ማለት የመለኮት ነው አደለ? ምንም ጥያቄ የለውም። ታስታውስ እንደሆነ እንደውም ኃጢአት ተሰረየችልህ ሲል ይሄ ከአንዱ ከእግዚአብሔር እያሉ የተናገሩት ነገር አለ። ስለዚህ ይቅር የሚለው መለኮትም ነው፣ ሰው ብቻ አይደለም። መለኮትም አምላክም ስለሆነ ይቅር ባይ ነው፣ መሐሪም ነው፣ ፈራጅም ነው። እንደገና ደግሞ ፍጹም ሰውም ጭምር ነው፣ ፍጹም አምላክ ብቻ ሳይሆን። ስለዚህ ፍጹም ሰው ፍጹም አምላክ እንደመሆኑ አማላጅም አስታራቂም መካከለኛም ነው፣ ፈራጅም ነው፣ ይቅር ባይም ነው።
እኮ። ስለዚህ አሁን ያልገባኝ ነገር ምልጃ ለመለኮት ባህሪ ይስማማል አይስማማም አይደል?
አይ ለመለኮት ባህሪ ሳይሆን ፍጹም ሰው ፍጹም አምላክ ነው ስለሆነ ነው እኮ አልኩ። አብ አይችልም እያልኩ መንፈስ ቅዱስ እኮ አይችልም አልኩ። ለምን አብ ሰው አይሆንም፣ መንፈስ ቅዱስ ሰው አልሆነም።
ስንት ይቅር ባይ ነው ያለው ኤፍሬም? አብ ይቅር ባይ ነው።
ስለዚህ አዎ ምንም ጥያቄ የለውም።
እሺ ወልድ ይቅር ባይ ነው።
ወልድም ይቅር ባይ ነው፣ ምንም ጥያቄ የለውም።
መንፈስ ቅዱስ ይቅር ባይ ነው።
አዎ አብ ወልድ መንፈስ ቅዱስ አንድ አምላክ ይቅር ባይ ነው እያልኩ ያሬድዬ።
እሺ ችግር የለውም። መልካም። ወልድ ምልጃው ለእርቅ ነው አይደለ?
አዎ ትክክል።
ወልድ ወደ አብና ወደ መንፈስ ቅዱስ ነው የሚማልደው።
አዎ፣ ወደ አባቱ ነው ይላል መጽሐፍ ቅዱስ። ወደ አባቱ ነው የሚለው መጽሐፍ ቅዱስ። ጥቅሱን ቃል በቃል ማየት እንችላለን። ወደ አባቱ in a sense ወደ አብ ብቻ ማለት አይደለም። ያው በቃ ወደ አባቱ ይማልዳል ማለት ስላሴን አማኞች ስለሆንን እኛ በመለኮት አንድ የሚለውን ነገር እናምናለን አይደል? አሁን ለመንፈስ ቅዱስ ካዲያ አያስታርቀንም ከመንፈስ ቅዱስ ጋር ልትል አትችልም። ወደ አባቱ አስታርቀን ካለ
የጠየኩህ ጥያቄ የወልድ ምልጃው ኤፍሬም፣ የወልድ ምልጃው ወደ አብ ብቻ ነው? አሁን ያማልዳል ስላልከኝ በአብ ቀኝ ሆኖ ወደ አብ ነው የሚማልደው? ወደ መንፈስ ቅዱስ ይማልዳል?
ወደ አብ ይማልዳል ይላል መጽሐፍ ቅዱስ። ወደ አብ ማለት በቀጥታ ከሆነ እየመለስኩልህ ያለሁት እንዴት እንዳልገባ አልገባኝም። ወደ አብ ይማልዳል ሲል መጽሐፍ ቅዱስ ግን ወደ አብ ብቻ ማለት ሳይሆን በመለኮት አንድ ስለሚል ወደ መንፈስ ቅዱስንም ነው፣ መንፈስ ቅዱስንም ይመለከታል እያልኩ ነው።
ስለዚህ ወደ መንፈስ ቅዱስ ይማልዳል፣ ወደ ራሱ ይማልዳል፣ ወደ አብ ይማልዳል።
ወደ ራሱ ይማልዳል የሚል ነገር መጽሐፍ ቅዱስ ላይ የለም። ግን በስላሴ concept እሱን ትረዳለህ ነው። አሁን ወደ መንፈስ ቅዱስ ይማልዳል የሚል የለም። ያሬድዬ፣ መጽሐፍ ቅዱስ ላይ ከዘፍጥረት እስከ ራዕይ ልታመጣ አትችልም። ወደ ራሱም ይማልዳል የሚል አትችልም። ግን መጽሐፍ ቅዱስን በምልአት መረዳት በሚለው okay፣ ወደ አባቱ ወደ አብ ይማልዳል ማለት ወደ አብም ወደ መንፈስ ቅዱስም ወደ ወልድም፣ አብ ወልድ መንፈስ ቅዱስ አንድ አምላክ የሚለውን፣ አስታረቀ የሚለውን ቅድም ያልከውን ከራሱ ከአብና ከመንፈስ ቅዱስ ጋር ቅድም የተስማማ ነው።
በምልጃ አይደለም ያስታረቀን እኮ በቤዛነቱ ነው።
አስታረቀ የሚለውን
በምልጃ አይደለም ኤፍሬም።
አይ፣ በቤዛነቱም በምልጃውም ነው።
ኦ፣ ቤዛነትና ምልጃ ልዩነቱ ምንድን ነው?
ቤዛነትና ምልጃ ልዩነቱ ምንድን ነው? ቤዛነትም ማለት ያው ደሙን ማፍሰሱ ስጋውን መቁረሱ ነው። Okay።
ምልጃስ?
ምትክ መሆኑ ነው። ምልጃው ደግሞ ደሙን አፍስሶ ስጋውን ቆርሶ አስታረቀን የሚለው ነው። ማስታረቅ።
አሀ፣ ያው አንድ አይነት ነገር እኮ ነው ያወራው። ቤዛነት እኮ ነው ያወራው። ምክንያቱም የታረቅነው በቤዛነት ነው በምልጃ ነው?
አይደለም። በሁለቱም።
Okay፣ በመስቀል ላይ የተደረገልን ነገር ቤዛነት ወይስ ምልጃ ነው?
ሁለቱም።
የትኛው ነው ምልጃ በመስቀል ላይ ያለው?
Okay፣ ወደ መጽሐፍ ቅዱስ እንመለስ።
አዎ፣ እንግዲህ አሁን በደንብ አስተውል ኤፍሬምዬ። በመስቀል ላይ ቤዛነትን እኮ ችግር የለውም።
በደንብ አስተውዬ ነው።
መጽሐፍ ቅዱስ የምሰጠኝን እንድሰማው ፈልጌ ነው። በመስቀል ላይ ቤዛነትም አለ ምልጃም አለ ብለሃል። ስለዚህ በመስረጃ ትሰጠኛለህ። በመስቀል ላይ የነበረው ምልጃ ይሄ ነው ብለህ፣ በመስቀል ላይ የነበረው ቤዛነት ደግሞ ይሄ ነው ብለህ ማስረጃ ስጠኝ።
እሺ።
Okay፣ መጽሐፍ ቅዱስ ላውጣ ነኝ።
እሺ፣ ቆንጆ። አሁን እያደረኩ ነው።
ችግር የለም ኤፍሬም፣ ጊዜን ውሰድ። ሌሎቻችሁ እዚህ ያላችሁ tap tap አድርጉ፣ copy link አድርጉ።
ላንብብ ready ከሆንክ።
አዎ ኤፍሬም።
ቆይ ቆይ አንዴ። ሁኔታ ቦታ እንደዚህ ይላል ቆላሲያስ 1:1 እና 22 ላንብበው።
ቆላስይስ
1:21።
እሺ፣ 1:21 እና 22 ያልከኝ ኤፍሬም?
Yeah።
እሺ፣ ምን ይላል?
እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሀሳባችሁ ጠላቶች የነበራችሁትን አሁን ይልና በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። በስጋው ሰውነት በኩል በሞቱ አስታረቃችሁ ይላል። አሁን እዚህ ጋር ስለ መስቀል ስራ ነው የሚያወራው። ምልጃውም ቤዛነቱም አለ። ምልጃው የት አለ ኤፍሬም? ቤዛነቱ የት አለ? Okay፣ በስጋው ሰውነት በሞቱ በኩል፣ በስጋው ሰውነት ሞቱ ስለ ቤዛነት ነው የሚያወራው። በኩል ካለ በኋላ አስታረቃችሁ ይላል። ምልጃው አስታረቃችሁ የሚለው ማስታረቅ ምልጃ ማለት እንደሆነ ያው commentary ማየት ከፈለግ አብርቼ ላሳይ ይችላሉ።
አዎ፣ እናያለን። እሱን በደንብ እዩ ያለውን ኤፍሬም ምንድን ነው ያልከው? እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በአሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ ነው የሚለው። ሞቱ ቤዛነቱ ነው አይደለ? ይሄ በቤዛነቱ እርቅ አገኛችሁ እኮ ነው የሚለው እንጂ በቤዛነቱ ወይ ቤዛነቱ ምልጃ ወይ ደግሞ ምልጃና ቤዛ የሚል ነገር የለም።
ትክክል ብያለሁ እኮ። አስታረቃችሁ፣ አስታረቃችሁ፣ አስታረቃችሁ ምልጃ ነች። ማስታረቅ ምልጃ ነው። ሃሌሉያ።
ኧረ ቆይ ኤፍሬም፣ ሀሌሉያ እኮ ትደርስበታለህ ወንድሜ።
መዝገበ ቃላት እንክፈት። መዝገበ ቃላት መክፈት እንችላለን።
ቆይ ቆይ ስማኝ አንዴ። ይኸውልህ የሚለው ምንድን ነው? በሞቱ በኩል ማለት ነው በቤዛነቱ አይደለ?
አዎ።
በቤዛነቱ ምን አገኛችሁ? እርቅ አገኛችሁ እኮ ነው የሚለው። ታረቃችሁ እኮ ነው የሚለው።
እርቁ ምልጃው ነው። አዎ።
እርቁ ምልጃው ነው።
አዎ፣ ማስታረቅ ምልጃ ነው።
ቤዛነቱ ነው እንጂ እርቅ ያስገኘን ምልጃ አይደለም። እርቅ ያስገኘን።
በሞቱ በኩል በቤዛነቱ አስታረቃችሁ። ቤዛነቱ ምልጃውም እኩል ተጠቀሰ። ለምሳሌ በምሳሌ ልንገርህ ይህንን ማለት ነው። ምናልባት በምሳሌው ጥሩ የሚብራራ ከሆነ ለምሳሌ ሰውና እግዚአብሔር ተጣላ። ሰውና እግዚአብሔር ተጣላ። ከዛ በኋላ በሰውና በእግዚአብሔር መካከል ያው የጥል ግድግዳ አለ። Okay። ከዛ በኋላ ያንን የጥል ግድግዳ ለማፍረስ ነው ከስላሴ አካላት መካከል እግዚአብሔር ወልድ ወደዚህ ምድር የመጣው ከድንግል ማርያም ተወልዶ ማለት ነው። ሰው ምንድን ነው የሆነው? ይሄኛው አሁን ይሄኛውን ልፈታላችሁ ነው። በስጋው ሰውነት በሞቱ በኩል አስታረቀን የሚል ሰውና እግዚአብሔር ተጣልቶ አልነበረ? አሁን ሰውና እግዚአብሔርን አስታረቀ ስግው ቃል ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሲያስታርቅ ግን ምንድን ነው የሆነው መሰላችሁ? አይ በቃ አሁን እኔና ያሬድ ብንጣላ ዛብሎን ይመጣና ኤፍሬም በቃ አይ አንተም ተው ያሬድም ተው በቃ ታረቁ ተስማሙ ይላል። እንደዛ አይደለም። እኔ ነው የበደልኩት። እኔ ከበደልኩኝ ያሬዶ ተበዳይ ከሆነ ለምሳሌ እኔ ብር ተበድሬው ከያሬድ መክፈል አልቻልኩም። በመክፈል ባለመቻሌ ከያሬድ ጋር ተጣላን። Okay፣ ለእሱ ጋር ነው ያሬድ ምሳሌ እየሰጠው ነው። እኔ መክፈል አልቻልኩም። ያሬድ ጋር 100 ብር ተበድሬ 100 ብር መክፈል አልቻልኩም። ስለዚህ ተጣልተናል። Okay። ስለዚህ ዛብሎን መጣና ምን አደረገ? ያንን 100 ብር ተበድሬ መክፈል ያቃተኝን 100 ብር አመጣና ለያሬድ ሰጠው። ቤዛ ሆነኝ የዛኔ። Okay፣ ለያሬድ 100 ብሩን ሰጠውና ከዛ በኋላስ እኔን ከያሬድ ጋር አስታረቀኝ። Okay፣ አመላለደኝ ማለት ነው። Okay።
አመላለደኝ ኤፍሬም።
አማለደኝ። አዎ፣ መዝገበ ቃላቱ
አንዴ ቆይ።
ወደ እሱ ልመጣ ነው። ወደ እሱ ልመጣ ነው።
Please ኤፍሬም፣ እሺ ጨርስ።
ወደ እሱ ልመጣ ነው። ወደ እሱ ልመጣ ነው። ከሳክ በኋላ እኔ በማስረጃ እመጣለሁ። ችግር የለውም።
ይሁን፣ ችግር የለውም።
ከዛ በኋላ ወደ መጽሐፍ ቅዱስ ላውርደው ይሄንን ማለት ነው። ወደ መጽሐፍ ቅዱስ ሳውርደው በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። ሰውና እግዚአብሔር ተጣልተዋል። Okay፣ ሰውና እግዚአብሔር ተጣልተዋል። ሰው ዕዳ አለበት፣ እኛ ዕዳ አለብን። ዕዳችንን መክፈል አልቻልንም። ይህ ጳውሎስ ይህንን በደንብ አብራርቶ ይናገራል። ሰው ኢየሱስ መጣና ዕዳችንን ከፈለልን። ያ ቤዛነቱ ይባላል። ራስ ዕዳችንን የከፈለው በምኑ ነው? በሞቱ። ስጋውን ቆርሶ ደሙን አፍስሶ ዕዳችንን ከፈለ። ከዛስ? ከዛ ከእግዚአብሔር ጋር አስታረቀን። ይኸው ቤዛነቱ፣ ይኸው ምልጃው። ሃሌሉያ።
Okay፣ ቅድም እንዳልኩ ኤፍሬም ሀሌሉያ ጋር ትደርስበታለህ። ምክንያቱም ምንም አልነካኸውም። በ100 ብር በምናምን አድርገህ ውስብስብ ባረከው እንጂ የነካው ነገር የለም። የሚለው ምንድን ነው? ይኸውልህ ኤፍሬም፣ እዚህ ጋር ምንድን ነው የሚለው? በሞቱ በኩል አስታረቃችሁ ነው የሚለው። በምኑ በኩል ነው የሚለው? በሞቱ በኩል። እርቅ ያገኘ ነው በምልጃ አይደለም። አንተ ምን አልክ? በምን ታረቅን ስል ምን አልከኝ? በምልጃም በቤዛነቱም አልክ። እዚህ ጋር ግን የሚለው ታረቃችሁ የሚለው በሞቱ በኩል ብቻ ነው የሚለው። በሞቱ በኩል ማለት
አንድ ነገር ላርምህ።
አንድ ቆይ ጨርስ። አዳምጫ አይደለ? አንዴ አንዴ ስላዳመጥኩ የሚለው ምንድን ነው? በሞቱ በኩል አስታረቃችሁ። በሞቱ በኩል፣ ሞቱ ደግሞ ምንድን ነው? ቤዛነት ነው። የታረቅነው በሞቱ ብቻ ነው። በሌላ በምንም በጸሎት በልመና አልታረቅም። የታረቅነው በደሙ መፍሰስ ነው። ምክንያቱም ደም ሳይፈስ ስርየት የለም። ደም ሳይፈስ ምህረት ይቅርታ የለም። ስለዚህ በምን ታረቅን? በደሙ መፍሰስ። በምኑ? በቤዛነቱ። በቤዛነቱና በቤዛነቱ ብቻ ምን ሆነን ታረቅን እንጂ በምልጃ አልታረቅም። እዚህ ጋር የሚለው በሞቱ በኩል አስታረቃችሁ። እንዲሁም ምን ብለናል ቅድም? ከራሱ ጋርም አስታረቀን፣ ከአባቱ ጋርም አስታረቀን፣ ከመንፈስ ቅዱስ ጋር ማስታረቀን እኮ አለን። ምክንያቱም ሞቱ ምልጃ አይደለማ። ሞቱ ምልጃ ከሆነማ በራሱ ሞት በራሱ ምልጃ ራሱን አማልዶ ራሱ አስታረቀን። እንደዛ አይደለማ። በቤዛነቱ በደሙ መፍሰስ ምን አገኘን? ይቅርታን አገኘን። ስለዚህ የሚለው መጽሐፉ ምንድን ነው? ይቅርታን ያገኘነው በምን ይላል? በሞቱ ብቻ፣ በሞቱ በኩል እንጂ በምልጃ በኩል አላለም። በሞቱ በኩል ይቅርታ አገኛችሁ፣ ታረቃችሁ ነው የሚለው። Okay፣ ኃጢአታችን ይቅር ደግሞ ያለን ራሱ ኢየሱስ ክርስቶስ ነው። ኃጢአታችን ራሱ ይቅር ያለን፣ በገዛ ደሙ ኃጢአታችን ይቅር ያለን ራሱ ኢየሱስ ክርስቶስ ነው። ስለዚህ ኤፍሬም አሁንም መልስልኝ፣ ለዚህ ነው ቅድም ሀሌሉያ ለማለት አቸኩል ያልኩ። ለምንድን ነው? በሞቱ በኩል አስታረቃችሁ። እርቅ ያገኘ ነው በሞቱ ነው፣ በደሙ መፍሰስ። ምክንያቱም ያለ ደም መፍሰስ እርቅ ስርየት የለምና። ስለዚህ በሞቱ በቤዛነቱ ብቻ እርቅ አገኘን። ከማን ጋር? ከራሱ ጋርም ከአባቱ ጋርም ከመንፈስ ቅዱስ ጋርም በሞቱ ብቻ እርቅ አገኘን። አንተ ግን በሞቱ ሲደመር በማማለድ ላይ ጨመርክበት። ስለዚህ የቱ ጋር ነው ምልጃ የሚለው ነው አሁን ያልገባኝ።
እሺ፣ ሃሌሉያ ብዬ ልጀምር። አሁን የኔን ነገር ነው እያስተማርክ የነበረው እስካሁን፣ የኔን ትምህርት ነው እያስተማርክ የነበረው።
ኧረ ያንተን አይደለም።
የተሸወድከው ምንድን ነው አንተ? ቆይ ቆይ፣ የኔ ሰዓት ነው አሁን እኔ ማውራት። አንተ የተሸወድከው ምን መሰለህ? በሞቱ በኩል ነው ያስታረቃችሁ ነው የሚለው። በሞቱ በኩል ነው የታረቅነው ትላለህ። ኤፍሬም ባለ ጊዜ ምንድን ነው እያለ ያለው? እንዴ፣ በሞቱ በኩል አስታረቀን እኮ ነው ያልኩህ እኔም። በሞቱ ግን አስታረቃችሁ የሚለው ማስታረቅ ምልጃ ነው። እንዲህ ብለህ አንብበው እስቲ ያሬድዬ። በሞቱ በኩል አማለደን እያለ ነው ኤፍሬም ባለ ጊዜ ያለው። በሞቱ በኩል ምን አደረገን? አማለደን። ማስታረቅ፣ ማማለድ። Okay። በሞቱ፣ ሞቱ ምኑ ነው? ቤዛነቱ፣ ስጋውን ቆርሶ ደሙን አፍስሶ። እሺ፣ በሞቱ በኩል አስታረቀን። ቅድም ያ ሁሉ ምሳሌ ያመጣሁት እሱ ነበረ። እኛና እግዚአብሔር ተጣልተን ኢየሱስ ክርስቶስ መጥቶ አንተም ተው አንተም ተው አይደለም ያለው። ዕዳ ነበረብን፣ ዕዳችንን ከፈለ። ያ ምን ይባላል? ቤዛነት። ከዛ ዕዳውን ከፈለና አስታረቀን። ማስታረቁ ምን ይባላል? ሃሌሉያ፣ ማማለድ። ስለዚህ በሞቱ በኩል አስታረቃችሁ፣ እንደዚህ ብለህ አንብበው። በሞቱ በኩል አስታረቃችሁ የሚለውን ማለት ነው። በቤዛነቱ አማለዳችሁ። ስለዚህ ምልጃውና ቤዛነቱ የሚነጣጠል አይደለም። ሃሌሉያ። ጨርሻለሁ።
መልካም እሺ፣ አሁኑ ልመልስህ። ቅድም ምን ብያለሁ? በምን ታረቅን ስልህ ምን አልከኝ ኤፍሬም? በምን ታረቅን ስልህ ሁለት ነገር በምንና በምን ታረቅን አልከኝ?
በምን ዳንን ነበር ጥያቄ። በምን ዳንን? Okay፣ በምን ዳንን ስትለኝ
አላልኩም። በምን ታረቅን ያልኩህ ኤፍሬም።
ቆይ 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 ቆይ፣ በምን ታረቅንማ ምልጃ ነው እያልኩ እኮ ነው እስካሁን እየጮክ ያለሁት። እንዲ ያሬድ ካልሰማ ይቅርታ አልሰማሁም ነበር ብለህ
እኔ በምን ዳንን አላልኩም። ይኸውልህ
አሻሽል አሁን ይቅርታ በለህ ማለት ካልሰማ።
አንድ ስማኝ ኤፍሬም፣ በምን ታረቅን፣ በምን ይቅርታ ምሕረትን አገኘ ነው ጥያቄ። በምን አልከኝ? በሁለት ነገር ብለህ አስቀመጥክልኝ።
በምን ታረቅን የሚለው በሞቱ ታረቅን፣ ታረቅን የሚለው ምልጃው ነው። ስለዚህ በሞቱ በኩል አስታረቀን የሚለው በመስዋዕትነቱ ወይም ደግሞ በቤዛነቱ አማለደን ማለት ነው እያልኩ ነው እያብራራሁልህ ያለው።
ስለዚህ በምንድን የታረቅነው? በቤዛነትና በምልጃ አልከኝ አይደል?
መታረቅ ራሱ ማማለድ ነው እያልኩ ነው አባዬ። እንዴ።
ቅድም እኮ ኤፍሬም ይኸውልህ ሀሳብን ቀይር። ደስ የሚለው ነገር
No, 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 no፣ ይኸውልህ እንዲህ ስወጥርህ ሁልጊዜ የምትለው ነገር አለ። Misrepresent አድርገህ ልታጣም no, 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 no።
ኤፍሬም፣ ማንም ይኸውልህ ኤፍሬም ወንድሜ፣ ማንም የተወጣጠረ የለም። አንተ ተወጥረህ ከሆነ አላውቅም።
ቆይ ቆይ No, no.
እኔ ምንም አልተወጣጠርኩም። So አስቀድሜው ነገር ከተናገርክ አንተ ነው የተሰማህ ስሜት። የእኔ ጥያቄ ከመነሻውም ትዝ ይል እንደሆነ ምንድን ነው ያልኩህ? ክርስቶስ ከራሱ ጋርም አስታረቀን፣ ከአባቱ ጋርም አስታረቀን፣ ከመንፈስ ቅዱስ አስታረቀን አልኩ። ስለዚህ እርቁን የጠየቅኩ እርቅ ምህረት
በምን ዳንን አልክ? በምን ዳንን አልክ? በምን ዳንን? አሁን ለምን አትቀይረው።
ኧረ ስማኝ ኤፍሬም፣ ኤፍሬም ስማኝ ስማኝ፣ ችግር የለውም። አንተ ተቀይሮ ከመሰለ መብትህ ነው፣ ችግር የለውም። እሺ፣ የጠየቅኩ መነሻው ማሳብ ምን ነበረ? ኢየሱስ ክርስቶስ ከራሱ ጋር አስታርቆናል አላስታረቀንም ነበር መነሻ ሀሳብ ትዝ ይልህ እንደሆነ። መሪጌታ የሚባሉት ሰውዬ አላስታረቀንም፣ ያስታረቀው ከአባቱ ጋር ብቻ ነው፣ ከራሱ ጋር አላስታረቀም አሉ። ይህን ትምህርት እቀበለዋለሁ ብዬ ጠየቅኩ። ራሴን ችዬ እመልሳለሁ ስጠይቅ ምን አልከኝ? ከራሱ ጋር አስታርቆናል፣ ከአባቱ ጋር አስታርቆ ከመንፈስ ቅዱስ አስታርቆናል አልከኝ። መልካም ጥሩ። ስለዚህ አልኩ ይቅርታን ያገኘነው ታዲያ በምንድን ነው ስልህ ምን አልከኝ? በቤዛነትና በምልጃ አልከኝ አይደለ?
Okay፣ ልመልስ።
ብለኛል አላልከኝም ኤፍሬም?
የዳነው በምንድን ነው ስትለኝ በምልጃውና በእርቁ ነው አልኩ። Okay፣ በምልጃው በቤዛነቱና በእርቁ ነው አልኩ። እርቁ ይሄ አስታረቃችሁ የሚለውን ይሄን ጥቅስ ያመጣሁት እኔ ነኝ። በሞቱ በሁለቱም ነው የዳነው ብዬ በሞቱና በምልጃው ነው የዳነው ወይም ደግሞ በቤዛነቱና በምልጃው ነው የዳነው ብዬ ይሄንን ያመጣሁት እኔ ነኝ። አሁን መልስ ከሌለ እዚህ ጋር ተጨባብጠን እንለያይ። ትክክል
ስለዚህ ቆይ አንዴ ኤፍሬም please።
ካመንክለት።
አይ
እሺ ቀጥል።
ኤፍሬም ልክ እንደ ትላልቅ ሰው እናውራ please። እሺ ፂም እንዳወጣ ሰው እናውራ።
No, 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 no፣ ተው፣ ፖለቲካውን ተው። አንተ ልታጣምም እየሞከርክ
No፣ አንተ ነህ እኮ ፖለቲካ እየሰራ ያለው።
እንዴ፣ በቃ ከተማመንን እንለፍ። በቤዛነቱና በምልጃው ነው የዳነው፣ እንለፍ።
አናልፍም። No, no, no፣ እኔ በምልጃ አልዳንኩም፣ በቤዛነት ብቻ ነው የዳንኩት። አንተ በምልጃ ድነህ ከሆነ ያንተ ነው፣ ግን ያመጣው ጥቅስ ምልጃን አያሳይም።
በቃ እሱ ላይ ተከራከረ። በቃ እሱ ጋር እንከራከር።
እሱን ነው እያልኩ ያለሁት። እኔ እንደ አንድ ክርስቲያን የአባቶችን ትምህርት እንደያዘ ሰው ማንም አንድም አባት በክርስቶስ ቤዛነትና ምልጃ ዳናችሁ አለ የለም። ያ የሚለው በክርስቶስ ደም መፍሰስ ወይም በቤዛነቱ ብቻ ነው የዳነው፣ በምልጃ አልዳንም። ያመጣው ጥቅስም እሱን ያሳየው። የኔ ሙግት ምን ይላል? በስጋው ሰውነት በሞቱ በኩል አስታረቃችሁ ነው የሚለው። እርቁ የተደረገው መዳን የተፈጸመው በሞቱ ብቻ ነው ነው የሚለው። በምልጃ የሚል ሀሳብ የለውም። ይሄ አንተ በምልጃ ጨመርክበት። የቱ ጋር ምልጃ እንደመጣ አልገባኝ። ምክንያቱም የሚለው ክፍሉ ይኸው የታረቃችሁት ምህረት ያገኛችሁት፣ የታረቃችሁት ምንድን ነው የሚለው? በሞቱ ብቻ፣ በሞቱ ነው ወይም በቤዛነቱ ነው ይቅርታ ያገኘ ነው፣ ምህረት ያገኘ ነው፣ በምልጃ አይደለም። ስለዚህ አንተ አሁን ምልጃ እዚህ ውስጥ የታለ አሳየኝ ነው የጥያቄው።
እሺ፣ ለመጨረሻ ጊዜ ምልጃ እናሳይ። ምልጃማ ፊት ለፊት ተቀምጠዋል እኮ፣ ቁጭ ቁልጭ ብሎ ነው የተቀመጠው። ምንም ብሎ ተቀመጠ ምልጃ? በሰውነቱ በኩል በሞቱ አስታረቃችሁ። ማስታረቅ ምልጃ ማለት ነው። በሞቱ በኩል አስታረቃችሁ። እንዲህ ብለህ አንብበው። አስታረቃችሁ የሚለውን እንዲህ ብለው አንብበው። ለሁለተኛ ጊዜ ነው ስነግርህ ይሄንን። በሞቱ በኩል አማለዳችሁ ብለህ አንብበው። ምስክር ምን አድርገህ ትጠራለህ ኤፍሬም? አባታችን ምናምን አትበል። መዝሙር የአንተን መጽሐፍ ቅዱስ ነው የምጠቅሰው። የአንተ መጽሐፍ ቅዱስ የኦርቶዶክስ ተዋህዶ መጽሐፍ ቅዱስ 80 አሐዱ የ2000 እትሙ ምልጃን ማስታረቅ ብሎ ይፈታዋል። ልድገመው። የኦርቶዶክስ ተዋህዶ መጽሐፍ ቅዱስ መጽሐፍ፣ ሌላ አዋልድ መጽሐፍት አይደሉም። መጽሐፍ ቅዱስ ምልጃን ማስታረቅ ብሎ ይፈታዋል። ስለዚህ በስጋው ሰውነት በሞቱ በኩል አስታረቃችሁ። ሞቱ የሚለው ቅድም እንደፈታሁት okay፣ ምንን ነው የሚያመለክተው? ቤዛነቱን ነው። ማስታረቅስ የሚለው ምልጃውን ነው። ስለዚህ ኢየሱስ በመስዋዕትነቱ ወይም በቤዛነቱም በምልጃውም ነው ያዳነን። ሃሌሉያ።
እሺ ክፈተው። መሰረታዊ ትርጉሙ የምልጃ መለመን መጸለይ ነው የሚለው። ክርስቶስ ለምኖ ጸልዮ አይደለም ያስታረቀን። ክፈተው። የምልጃ መሰረታዊ ትርጉም እናየው ይላል ብልሃል። ክፈተው ማስረጃውን please።
ምልጃ የሚለው ማስታረቅ የሚለውን?
አዎ፣ የምልጃን ዋና መሰረታዊ ትርጉሙን እንየው።
ምልጃ የሚለው ማስታረቅ ነው። እሺ ኤፍሬም ማስረጃ አምጣ ለዛ። እሺ ማስረጃ ልፈልግ። ትንሽ 2-3 ደቂቃ ፈልጋለሁ። ሁለት መዝገበ ቃላት ነው ማሳየ። ኢትዮጵያ ውስጥ አሉ የሚባሉ ሁለት መዝገበ ቃላቶች የከሳቴ ብርሃን ተሰማና የደስታ ተክለወልድ፣ ሁለቱን መዝገበ ቃላት አሳያለሁ። ምልጃ ማስታረቅ እንደሆነ። ጌታ ይባርከኝ። እስከዛ ያው 1-2 ደቂቃ ይሰጠኛል ማለት ነው። መጽሐፉ በጣም ትልቅ መጽሐፍ ስለሆነ ማለት ነው። ትርጉሙ
በጣም ትልቅ አይደለም መጽሐፉ። መጽሐፉ normal መጽሐፍ ነው። ብዙ በጣም በጣም የሚባል አይደለም ኤፍሬምዬ እና
Okay፣ በትልቁ አድርጉኝ። እኔን በጣም ትልቅ መሆኑን ላሳያችሁ። ይኸውላችሁ ምዕመናን፣ መጽሐፉ ይኸውላችሁ ይህን ያህል ትልቅ መጽሐፍ ነው። አያችሁ። ስለዚህ ፈልጌ እስካገኘው ያልኩት ይህን ነው። ያሬድ በጣም ትልቅ መጽሐፍ ትልቅ መጽሐፍ ነው።
ፊደል ላይ እኮ መሄድ ነው ኤፍሬምዬ።
እሺ፣ ትልቅ መጽሐፍ ነው። ትልቅ፣ አዎ፣ እንደዛ ነው የሚሄደው። እንደዛ ነው። እንደዛ ብዬ ነው የምፈልገው። ስለዚህ መጽሐፉ ትልቅ ነው እያልኩ ነው አባዬ። ትልቅ መጽሐፍ ነው።
ይሁን። ይሄን ነው ትልቅ ያልከው? እሺ okay፣ መልካም።
እንዴ አንተ ከዚህ ቤት ምንድን ነው እንዴ ትልቅ መጽሐፍ ለአንተ ያሬድ?
እሺ ኤፍሬምዬ፣ ምን ፊደል ጋር ሄደህ አግኘው?
ኧረ ተው ተው፣ አሁን የሚመጥነንን ነገር እንትን እንበል። እሺ ላውጣ አንድ ጊዜ፣ ተው ተው፣ በቃ ይቅርብኝ ይሄ እንትኑና
ችግር የለም።
ማለደ የሚለውን ላሳይ። ከማለደ ልጀምር። ይኸው።
አይ፣ አማላጅ፣ አማላጅ፣ አማላጅ የሚለው ትርጉሙ
የአማላጅ ትርጉም ነው። No, no, no፣ የአማላጅ ትርጉም።
አማላጅ፣ አማላጅ የሚለው ጋር ሂድ። አማላጅ።
ቆይ።
No, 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 no፣ አማላጅ፣ አማላጅ፣ ኤፍሬም፣ አማላጅ።
ቆይ። ይኸውላችሁ ስሙ፣ ይኸውልህ 615 ሰዎች እንዴት እንደሚንቃችሁ እዩት።
No።
ማለደን ስተረጉም ቆይ።
ኤፍሬም አማላጅ የሚለውን ትርጉም ልታሳየን ነው የመጣኸው።
ቆይ፣ አማላጅን አሳያለሁ። ቆይ ማለደ የኔ ሰዓት ነው። የኔ ሰዓት የኔ ሰዓት ነው።
አማላጅን ለምን አታሳይም? ኤፍሬም?
ቆይ የኔ ሰዓት ነው። አሳያለሁ።
ቆይ ስማኝ ኤፍሬም፣ ኧረ ስማ።
ይኸውላችሁ መጮህ ጀመረ። ለምንድን ነው ማሰልመን እንትን ማትለኝ?
እኔ ምንም አልጮኩም ኤፍሬም።
እሺ በቃ እድል ስጠኛ።
ስማኝ ወንድሜ፣ ሁለቱንም ታሳየኛለህ፣ ችግር የለውም። አሁን የከፈትነው መጽሐፉን ሁሉንም እናነበዋለን፣ ችግር የለውም። ምክንያቱም መጽሐፉ ላይ አንድ ስማኝ ኤፍሬም፣ ይኸውልህ መጽሐፉ ላይ የቅዱሳኑን ምልጃ የድንግል ማርያምን ሁሉ ያመጣልሃል።
እሺ
እሱን መቼም ትቀበለዋለህ ብዬ አምናለሁ፣ እዛው ላይ ስለሚፈታ። ግን አንዴ ስማኝ ኤፍሬም፣ ስለዚህ ማለደንም አማላጅ የሚል ምክንያቱም አንተ ክርስቶስ አማላጅ ነው ስለምትል አማላጅ ማለት ምን ማለት ነው የሚለውን ቀጥታ ትርጉሙ እዛው ላይ ተቀምጧል።
ቆይ አንዴ።
አማላጅ ብለህ ስላነበብከው ውይይታችንም ክርስቶስ በአማላጅነት ነው ወይስ በቤዛነት ስልህ በአማላጅነትም በቤዛነት ስላልክ አማላጅነት ቀጥታ ትርጉሙን ልተረጉምልን የመጣ ነው። ከማለደም ጀምር ከምንም ጀምር ብቻ እንደሚመች ግን አማላጅ የሚለውን እፈልጋለሁ መጨረሻ ላይ።
ይኸውላችሁ በማለደና በአማላጅ መካከል ራሱ በግብር መካከል ያለውን ልዩነት እንኳን ያሬድ አያውቅም። ማለደ የሚለው ነው ግስ ነው።
ችግር የለውም።
ግስና እኔ በጣም ነው የሚገርመኝ።
ኤፍሬም የሁሉንም ማሳየት ወንድሜ
ከአንተ ማልጠብቀው ነገር እሺ፣ ቆይ እኔ አሁን ላቅርብላችሁ፣ ቆይ ላቅርብላችሁ፣ ላቅርብ፣ ቆይ ቆይ ላቅርብ።
አንተ ታውቃለህ፣ አንተ አዋቂ ነህ፣ አዋቂ ነህ አንተ። ስለዚህ ሁሉንም ማሳየት ችግር የለውም።
እኔ ማስረጃ ማለደ የሚለውን ይኸውላችሁ እንዲህ ማለደ ይልና የሀገር ጨዋ ሽማግሌ የተጣላን የተቀያየመ ሰውን አስታረቀ፣ አመላለደ።
አሳይ።
Okay አስማማ፣ አመላለደ። ቅድም ስናገር የሳቃችሁ ሰዎች አሁን በራሳችሁ ሳቁ። አመላለደ፣ አስማማ፣ አገናኘ ወይም አማላጅ የተላከ ሰው ያጠፋውን አማለደ፣ አስታረቀ ይላል። ሃሌ ሉያ። እሺ አሁን ደግሞ ቀጣዩ እንትን ምለውን ምልጃ የሚለውን ደግሞ አሳያችኋለሁ። ደቂቃ ትሰጡኛላችሁ። አሁን እሱ
አማላጅ የሚለውን አሳይ እንጂ ምንድነው ምልጃ የሚለውን በአማላጅነት የሚለውን
ምልጃ ያሬድዬ ማለደ የሚለውን አሳይቻለሁ።
ኤፍሬም እየጠበቅን በጉጉት እየጠበቅን
ከዛ በኋላ ቀይ ቀስ በል ገና ብዙ ማሳይ ነገር አለ ያሬድ።
ኤፍሬም ምን ሆነሃል ወንድም አለም?
ቆይ
ሃሌሉያ ብለህ በ confidence ስንት ነገር ያልክ ጀግና አይደል እንዴ?
ዛሬ
አሳየን እንጂ ክፈተው ኤፍሬም።
ዛሬ ተበልተሃል ያሬድዬ። አንድ ጊዜ
አይ ተበልተሃል። እሺ ይሁን፣ አሳየን፣ ክፈተውና
አንድ ደቂቃ ስጠኝ ያሬድዬ፣
አማላጅ የሚለውን ትርጉም አሳየን ማለት እንደሆነ።
አንድ ደቂቃ ያሬድዬ ስጠኝ። ቆይ አንድ ጊዜ
እሺ
እየፈለኩ
እሺ፣ እጠብቅሃለሁ እንግዲህ።
እስከዛ የሆነ ነገር ልትላቸው ትችላለህ አንተ የፈለግከው ማለት ነው።
አይ ምንም እንጠብቅሃለን፣ ችግር የለውም እንጠብቅሃለን።
ከታች እኮ ነበር እዛ
ተው ተው ተው፣ የአንተ ዝም ብለህ tap tap እያደረግህ ተማር እዛ ብሎ ነው አሁን የአዋቂ
ቆይ ቆይ፣ no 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 ኤፍሬም please፣ እንደዚህ ንቀት ነገር አትናገር።
እሱ ምንድን ነው?
ሁሉም ሰው ተማሪ ነው እዚህ ያለው።
ተው ተው ተው፣ ያሬድ ፖለቲካ አትስራ። እኔና እሱ እንዲህ ነው የምናወራው።
No ትክክል አይደለም። እኔ በሌለሁበት አውሩ። እኔ ግን አንተን እንኳን እንዲያቃልሉ አልፈልግም። ስለዚህ አንተ ማንም አታቃል። አንተ ከማንም አታስብ፣ ከማንም አትበልጥ።
ኧረ ያሬድ አጭበርባሪ ምናምን እያልክ ስትሰድባቸው እኛንም ያህሉ አባት ሊቅ ሰው
ስለዋሹና እኔ አጭበርባሪ ዋሽተዋል ያልኩት ከዋሹ ዋሸ ነው። ከዋሸ አንተም ዋሽተሃል እልሃለሁ። ስድብ አይደለም።
ኧረ ተው ተው ተው፣ እንደዛ ጥሩ
አይ ከዋሹ ዋሸ እልሃለሁ። ይህ ስድብ አይደለም።
እኮ አንተ ማታደርገው ይመስል
በተረፈ ግን እኔ አስተምርሃለሁ፣ እኔ ቁጭ አድርጌ ምናምን እኔ ከአንተ በልጣለሁ ምናምን፣ ይሄ ትዕቢት ትምክት እኔ ብዙ አልወድም። ሰው
አይ እኔ ለአንተ ጥሩ አይደለም።
አማላጅ የሚለውን እንግዲህ እየጠበቅን ነው።
አንዴ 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 አንዴ
ኤፊ ከሳቀ በቃ አቶት ነው ማለት ነው።
ቆይ ቆይ ዛጋው እንጠብቀው፣ ችግር የለውም።
ምን አውቀዋለሁ እኔ ስንት ዘመኔን ሙሉ debate ያደረኩበት እኮ ነው። ስንት ቪዲዮ ላይ አለ ይሄንን ያሳየሁት ይሄን መጽሐፍ
በነገራችን ላይ ማለደ የሚለው ላይ አማላጅ የሚል አለው። ማለደ የሚለው ላይ አማላጅ የሚል አለው። አሁን ያነበብከው ላይ
ችግር የለውም እኮ ደሜ፣ አማላጅ የሚል ራሱን የቻለ ትርጉም አለ እዛው። ስለዚህ ክፈተው።
ችግር የለውም። አንድ ጊዜ ሌላ መጽሐፍ ላይ ገብቻለሁ።
ኤፋ ገጽ 775 ነው የገባበት መጽሐፍ መሰለኝ። 775 አማላጅ የደስታ ተክለወልድ የሚለው ነው።
የትኛው? የአሁኑ መጽሐፍ?
የደስታ ተክለወልድ ነው አይደል?
ያ ሁለቱንም መጽሐፍ ስላለ ሁለቱንም ያሳየናል።
አማላጅን በደንብ እዛ ጋር ይናገራል። 775።
775 ላይ አለ።
ያሬዶ መጽሐፍ ቅዱስ ላይ ግን አማላጅ የሚል አለ።
አንዴ ደሜ ማናችሁም አትግቡ። አንዴ እኔና ኤፍሬም ጨርስ please።
አዎ፣ አይ እንደ ልክ እውነት እውነት ነው። አንድ ጊዜ ደምዬ እሺ።
እሺ አግኝቼዋለሁ። Thank you። ማነህ? ተስፍሽ ነው የነገርከኝ። Thank you። እሺ ተስፍሽ ልክ ነህ። 775 ላይ ነው ያገኘሁት። Thank you። እሺ ምልክት አድርጌበት ነበር። ይኸው አማለደ። እሺ አማለደ፣ የጎደለውን መልቶ የጠመመውን አቅንቶ እንዲህ ቢሆን እንዲህ ነው ብሎ ከጣጣ ከዕዳ አዳነ፣ አስማማ።
አማላጅ ኤፍሬምዬ፣ አማላጅ አማላጅ የሚል ትርጉም ነው የፈለግኩት።
አቤት።